የምታገለግለን እህታችን ዶክተር መስከረም ክፈተው ነው የምትባለው። ሰሞኑን እኛ ጋር ነበረች። አርብ ከ young adult ጋር፣ ትላንትና ከባለትዳሮች ጋር። ትላንትና ባለትዳሮች የእሷን እንትን የተካፈላችሁ እስኪ እጆቻችሁን አሳዩ። የት ደረሱ? ሌሎቹ አልመጡም ማለት ነው። እንዴት ነበረ? ጥሩ ነበር። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እስኪ እሷ አሁን ወደዚህ ጠራትና ነይ የኔ እህት። ምን ነው ብድግ አትሉም? እንደ ትንሽ ሆነችባችሁ። አዎ፣ ሁሉም ወጣት እኮ ይመስላል። እድሜን ግን መጠየቅ አንደፍርም። እግዚአብሔር ይመስገን። እግዚአብሔር ባርካችሁ። ቁጭ በሉ። ዶክተር መስከረም ትባላለች። ከዚህ በፊት አርብ ማታም ወጣቶችን አስተምራ፣ ትላንትና ደግሞ ከባለትዳሮች ጋር ማታ በ Valentine dinner ላይ በጣም በጣም እንደው የ weekend ኡ ቅመም ነበረች ልንል እንችላለን። እና እግዚአብሔር፣ አዎ፣ ጌታ ይመስገን። እና አሁን አንዳንድ ነገሮችን ልጠይቅሽ እፈልጋለሁ ወደ መልእክትሽ ከመሄድሽ በፊት። እሺ፣ የ ministry የአገልግሎትሽ ስም ምንድን ነው?
Appeal for Purity ይባላል። ይሰማችኋል?
አይ፣ የኔን ያዥ።
አገልግሎቴ ስሙ Appeal for Purity ይባላል።
ምን ማለት?
Appeal ማለት ያው በአማርኛው ይግባኝ ማለት ነው። ማለት በአማኝ ቤተክርስቲያኖች ውስጥ በሙሉ sexual purity ምንድን ነው ተብሎ ሲታይ ቤተክርስቲያንም ሆነ አማኝ settle ያደረገበት መንገድ አለ ብዬ አስባለሁ ከእግዚአብሔር ፈቃድና ሀሳብ ውጪ። ስለዚህ ያ አይደለም፣ ከዛ ከፍ ያለ ነው የእግዚአብሔር ፈቃድ፣ የእግዚአብሔር ቃል በሚል ይሄ አገልግሎት appeal ያደርጋል ለህዝቡ። የእግዚአብሔር ሀሳብ ይሄ ነው በሚል።
እንዴት ነው ይሄ ነገር የመጣልሽ? ሀሳቡ እንዴት እንደዚህ አይነት አገልግሎት የመጣልሽ እንዴት ነው?
በአንድ ቀን የመጣ ነገር አይደለም። ልክ የእግዚአብሔር ሀሳብ በሆድ ውስጥ ለማርያም እንደሚያጸንሰው ለእኔም ወደ 20 ዓመት በላይ ሆኖታል ይሄ ሀሳብ ወደ አይምሮዬ ሲመጣና ህፃን ልጅም ሆኜ ወደ ጌታ ስመጣም እጠይቅ የነበረው አገልጋዮችን በሙሉ ነገር ብቻ ነው የምጠይቀው። ያው አገልጋይ መጣ ከተባለ ሄጄ ስለ sexual ጥያቄ ነበር የምጠይቀው፣ ግን ለምን እንኳን እንደምጠይቅ አላውቀውም ነበር። ስለዚህ ከዛን ጊዜ ጀምሮ መጽሐፎች፣ የእምነት የአማኞች መጽሐፎችን መፈለግና ማንበብ ጀመርኩኝ። እግዚአብሔር ሰዓቱ ነው ጊዜው ነው ባለው ሰዓት እንግዲህ ተጀመረ። ግን ለብዙ ዓመታት ነው እግዚአብሔር የነገረኝ አገልግሎትም እንደሚሰጠኝ፣ ያው እንደዛ የጀመረ ነው እንጂ የአንድ ቀን ወይ አንድ ወር ጉዳይ አይደለም።
ምንድን ነው በዚህ አገልግሎት ምን achieve ለማድረግ ነው የምትፈልጊው? ምን ለማድረግ ነው የምትፈልጊው?
በጣም ብዙ ነገር ነው achieve ማድረግ የምፈልገው።
ምንድን ነው?
ግን ባጭሩ መናገር የምፈልገው ምኞቴ፣ ህልሜ በተለይ በህዝቤ መካከል፣ ለአማኞች በሙሉ ቢሆንም ህልሜ ግን በህዝቤ መካከል፣ በኢትዮጵያውያንና በኤርትራውያን መካከል፣ በቤተሰብ መካከል ስለ ሴክስ በነፃ እንዲወራ ነው ህልሜ። በቃ magazine ም ጀምሯል መውጣት፣ Turn Around የሚል magazine። እና ያ magazine በእኛ family፣ በክርስቲያን በአማኞች living room table ላይ ቁጭ የሚል በጣም በቆንጆ በ quality ተሰርቶ ነው የወጣው። ስለዚህ ያ ጠረጴዛ ላይ ቁጭ ብሎ ህፃን ልጅም ያንን magazine እያየ እንዲያድግ፣ እናት አባቱን እማማ ምንድን ነው ይሄ፣ አባባ ምንድን ነው ይሄ ሲል አባባና እማማ ደግሞ አፋቸውን መክፈት እንዲችሉና እንደ እግዚአብሔር ቃል መናገር እንዲችሉ ያ ትልቁ ህልሜ ነው።
ምንም ሚስጥር እንዳይሆን፣ sexual intimacy ወይም sexuality ያችን፣ የኛ sexual ተፈጥሮ ምንም በቃ ሚስጥር የሚባል ክርስቲያን ጋር እንዳይሆን፣ taboo እንዳይሆን፣ በቃ ንጹህ ወደ ላይ እንዲወጣ ያ ህልሜ ነው። ማያቋርጥ ደግሞ የሆዴ ውስጥ የሚቃጠል እሳት ያለ ነገር ነው።
እንግዲህ ያ revival ለሌሎቹ እስኪመጣ እንጸልያለን። በአንቺ ውስጥ አንዳንድ ሰዎች ውስጥ ገብቶ የሚቀጣጠል ሌላ ውስጥ እንትን ነው። ይሁንና ይሄ እግዚአብሔር የሰጠን sexual life ወይም ደግሞ ምንድን ነው፣ ርኳበ ስጋ ነው የሚባለው በአማርኛ? ምንድን ነው? እሱ ነው የሚቀለው በአማርኛ። እኔ sexual ምናምን ብዬ ከመናገር።
ጥሩ፣ እንደተመቸ።
እንደዛ አይሻል?
ይሻላል። አንተ።
አዎ፣ በምድራችን ያው እንደምታውቁት ነው። ነፍስ ያለው ሰው አይኑን ፊት ለፊት አይቶ ስለ ሩካቤ ስጋ አይናገርም። ምክንያቱም በጣም በጣም ምስጢር ነው። በጣም ምስጢር ነው። እና ስለዚህ አሁን አንቺ የምትይው ይሄ የእግዚአብሔር ስጦታ ነውና በተወሰነ በሰጠው principle እንጠቀምበት ነው እንጂ የምትይው ይሄ የገዳም እንቅስቃሴ አይደለም።
አሜን። አይደለም፣ በፍጹም በፍጹም አይደለም። አንተ እንዳልከው የገዳም እንቅስቃሴ ምንድን ነው?
አይ፣ ዝም ብዬ አልነግርሽም። ያ ምንድን ነው፣ እንደዚህ አይነቱ ነገር በገዳም አካባቢ አይወራም። ሰው በሙሉ እዛ ከገባ አፉን ይይዛል። ስለዚህ እዛ ገብታ ዝም በሉ ማለትሽ ነው ወይስ ሌላ ማለትሽ ነው?
አይደለም፣ በፍጹም ዝም ማለት የለም እንጂ፣ እንዲያውም በጣም ብዙ ማውራት ነው ያለብን እንጂ።
ማለቴ ነው።
አየህ፣ ቴሌቪዥን ላይ show ዎቹ ላይ በሙሉ የሚቀርበው ነገር ከእግዚአብሔር ቃል opposite የሆነ ነው። ስለዚህ በተለይ ህፃን ልጆቻችን opposite የሆነውን ነገር ካላገኙ የሚያምኑት ቲቪ ላይ የሚያዩትን ነው ማለት እኔና እናንተም እንዳመንነው ማለት ነው። አሁን ለምሳሌ ትናንትና ስናገረው የነበረው sexual pleasure ሰዎች የሚያውቁት ሁላችንም የሚመስለን የነበረው ፊልም ላይ የምናየው ነው። እግዚአብሔር ቃል ግን አይልም። ስለዚህ ያንን ለልጆቻችን መናገር፣ ያንን እኛ ደግሞ በየጊዜው እንዲያውም ይገርምሃል፣ ለቅሶ ቤት ምናምንም ከሄድኩ ስለሱ ብቻ ነው ማውራት የምፈልገው። በቃ እውነተኛው የእግዚአብሔርን ቃል።
ለሞቱትም። ምን ልበል?
ሐዘን ለመጡት ማለት ነው።
እሺ፣ I mean ይሄ በህዝባችን ዘንድ መቼስ በእጅግ የተለመደ አይደለም። አሁን ወደ ሌላ አገር መጥተናል። Culture ኡም አመለካከቱም ሁሉ ነገር ስለ ሴክስ ነው የሚያወራው። ሳሙና ከገዛሽ፣ ልብስ ከገዛ፣ መኪና ከተገዛ ሁሉ ነገር ያ መልእክት አለው። Suggestive የሆነ ነገር ነው ማለት ነው። እና ስለዚህ ይሄንን ነገር እንደ taboo ምን እንደሆነ ታውቂያለሽ? Taboo የማይነገር፣ የማይነካ። እንደዛ አድርገን እኛ መቼስ በአንድ በኩል ትንሽ እንደው ፈሪሳውያን ነን እና እናውቃለን፣ አናውቅም። በውስጣችን አለ፣ ግን አውጥተን መናገር አንችልም። ምክንያቱም አንድ ሰው ይሄንን እንደዚህ አይነቱን ጥያቄ ወላጆቹን ጠይቆ የት ባለጌ ይባላል፣ ይገረፋል፣ እንደዚህ አይነት አይባልም ይባላል። በእንደዚህ ነው። እና አሁን አንቺ የት ነው ተወለድሽ? አዲስ አበባ ከተማ ነው?
አዲስ አበባ ነው።
አዎ፣ የከተማ ልጅ ስለሆንሽ ነው እንደዚህ ደፋር የሆንሽ።
የተቀባ
የከተማ ልጅ ይደፍራል። አሁን እኔ አልደፍርም፣ ምክንያቱም በባላገር መጣ። እና ለመሆኑ ይሄንን አገልግሎት ከጀመርሽ ወዲህ ምንድን ነው በህዝባችን መካከል ከባህላችን ይሄ መቼስ እየሳቅን እንናገር እንጂ It's very በጣም በጣም አስፈላጊ ነገር ነው ለክርስትና ሕይወታችን፣ ለአገልግሎታችን፣ ለአምልኳችን፣ ለሕዝባችን እጅግ አስፈላጊ ነገር ነው።
አሜን።
ይሄ ማወቅ እጅግ አስፈላጊ ነው።
አሜን።
እና ሰዎች ይህንን እንዳያውቁ የሚያደርግ ምን ሆኖ ነው ያገኘሽው እስከ ዛሬ?
ባህል ማለት አልፈልግም። ብዙ ሰው እንደሚመስለው ከሆነ፣ እኔ ያው እንደጠየቀኝ እንደ ልምዴ ነው እንግዲህ። ስለዚህ ብዙ ሰው እንደሚለው አበሻ መሆን ወይም ኤርትራዊ መሆን፣ ኢትዮጵያዊ መሆን ወይም ደግሞ ከአፍሪካ መሆን አልመሰለኝም። የሚመስለኝ sexual ነገር ሰው ከገባው የእግዚአብሔር ብቻ ነው መሆን የሚችለው። በቃ ለሌላ መሆን አይችልም። ስለዚህ ያንን ዋና እውቀትን እንዳያገኝ ሰይጣን ይጋርዳል ብዬ ነው ማምነው። Taboo ራሱ ሰው ምን ይመስላል? አሜሪካኖች እኮ ነፃ ናቸው ያወራሉ ይባላል። No my dear፣ አያወሩም። Taboo ነው። የትኛውም society taboo ነው። Taboo መሆኑ ነው በኃጢአት ውስጥ ያዘፈቀን። ሚስጥር መሆኑ ነው እዛ ውስጥ የከተተን እና የሰይጣን ብዙ ስራ አለበት ብዬ አምናለሁ። ግን of course አንድ ደግሞ deny የማናደርገው ሁላችንም የኃጢአት ዘር አለ በውስጣችን። ስለዚህ ያም ዘር ነው ትልቅ role ይጫወታል ብዬ የማምነው።
አዎ፣ ህዝብ በሙሉ ይነጋገርበት በምትይበት ጊዜ በትዳር ወሰን ውስጥ ማለትሽ ነው አይደለ?
አይደለም ፓስተር፣ አይደለም።
እንደዚሁ በሄድንበት ቦታ ሁሉ?
No፣ እንደሱ ማለቴ ሳይሆን ይኸውልህ፣ አሁን ለምሳሌ አንዳንድ ሰዎች የኔን አገልግሎት የሚያውቁ ሰዎች ይመጡና እንዴት ነው joke ማድረግ ይፈልጋሉ። እኔ ብዙ ጊዜ በዚህ area joke አላደርግም። Joke በጣም እወዳለሁ፣ መሳቅ በጣም እወዳለሁ። ግን sexual intimacy ምንነቱን ስናውቅ ብዙ ጊዜ joke አናደርግም። አሁን ደግሞ show ዎች ያሉት TV show ዎች ሁሉ ነገር joke የሚያደርጉት በ sexual intimacy ነው። እሱን እንግዲህ የወጣውን DVD ማየት ትችላላችሁ ለምን እንደሆነ joke የሚያደርጉት። ግን እኔ ይወራ የምለው አሁን ለምሳሌ single የሆኑ ሰዎች ናቸው ከሴክስ ተጠበቁ የሚለው የእግዚአብሔር ቃል አደለ? እንደገና ያንን ለምንድን ነው መጠበቅ ያለበት ሰው? ለምንድን ነው ከትዳር በፊት ሴክስ መሆን የሌለበት? እንዲህ አይነት ወሬዎች፣ discussion ኖች በየመንገዱ ይሁኑ ማለቴ ሳይሆን frequently ስለሆነ exposed የምንሆነው ልክ በዛ frequency የዛን አይነት discussion ባለን gathering በሙሉ መምጣት አለበት ብዬ ነው ማምነው። Single እንሁን እናግባ። በተለይ ግን ነፍሴ የምትቃጠለው ለህፃናት ልጆች፣ በጣም ትንንሽ ልጆች ያሉ። አሁን ለምሳሌ ብዙ ጊዜ ሰዎች ይጠይቁኛል፣ sexual purity ን ለሰዎች ለልጆች በስንት ዓመት ነው ማስተማር መጀመር ትክክል የሚመስልሽ ሲሉኝ፣ እኔ ብዙ ጊዜ የምለው በ4 ዓመት ነው። በ4 ዓመታቸው ነው ልጆቻችንን ያስጀመርናቸው። በ13 ዓመታቸው graduate ያደርጋሉ ትልቅ ፓርቲ ተደርጎ በቃ። ስለዚህ በ13 ዓመታቸው ቃል ኪዳን ይገባሉ ለእኔና ለባለቤቴ። እንዲህ እንዲህ አስተምረናቸዋል፣ ስለ homosexuality ነግረናቸዋል፣ ምን ማለት እንደሆነ ነግረናቸዋል። አዎ በቃ አዎ ብለው ቃል ኪዳን ገብተው በዛ ያልቃል። ግን ምንድነው ይሄን ሁሉ የምናደርገው? ህጻናት ልጆች ከህፃንነታቸው የ4 ዓመት ልጅ አሁን ምን ተብሎ ይነገረዋል ሰዎች ይሉኛል። የ4 ዓመት ልጅ አበበና ለማ የሚል ሰርግ የለም ተብሎ ይነገረዋል። አሜን። አበበና አልማዝ እንጂ አበበና ከበደ የሚል ትዳር የለም። የሚገርማችሁ ነገር እኛ ምንም አይምሮ የሌላቸው ይመስለናል። በ4 ዓመት they can understand what we're saying፣ በደንብ ይገባቸዋል በ4 ዓመታቸው። ስለዚህ ከዛ ጀምረን ነው የእናትና የአባት አልጋ እንዴት ክቡር እንደሆነ ማስተማር ያለብን። እና ህፃንም ሆነ teenager ም ሆነ፣ teenager ኦች ደግሞ ይገርማቸዋል። Rebel የሚያደርጉ ይመስለናል እንጂ rebel የሚያደርጉት ከዛ ከውጭ ያለ የሚስባቸው ነው። እኔ እንደዛ ነው የምረዳው። በጣም ከባድ የባህሪ ችግር ያላቸው ልጆች ይኖራሉ፣ ግን እነሱን ትቼ ማለቴ ነው። በጣም ይፈልጋሉ። እናትና አባት ምን እንደሚል ይፈልጋሉ። እና ትልቅ passion ኔ፣ vision ኔ ይሄንን የእናትና የአባትና በልጆች መካከል ያለን gap መዝጋት ነው። ምክንያቱም እናትና አባት አይናገሩም ለልጆች። በቃ እናትም አባትም ምንም ነገር ሳያደርጉ ከእናታቸው ሆድ ወጥተው ከዛ አግብተው የመጡ ነው አይነት እንትን የሚያደርጉት፣ exhibit የሚያደርጉት ለልጆቻቸው። ግን ልጆች ግራ ይገባቸዋል። እኔ ተናግሬ ስወጣ ብዙ ጊዜ፣ by the way ልጆቻችሁን የላካችሁልኝ በጣም አድርጌ አመሰግናችኋለሁ። ግን አናግሯቸው። ብዙ ጊዜ አገልግዬ ስወጣ "I wish my mom እንደዚህ ብላ ብትነግረኝ" ይላሉ። "I wish my dad እንደሱ discuss ቢያደርግ ከኔ ጋር" ነው። ስለዚህ እንዲህ አሁን ለምሳሌ ተምረው ሲባሉ ጠይቋቸው። ምን አለች ሴትየዋ? እኔን እንዴት መሰላችሁ የሚያዩን? አንድ ሴትዮ አስተማሪ ያቻትና እናትና አባት የሚናገረው ግን በ psychology ም በ research በሁሉ ተረጋግጧል። ከሰው ጋር stick ያደርጋል አይምሮ ውስጥ፣ ልብ ውስጥ። የእግዚአብሔርም ቃል confirm ያደርገዋል። ልጅን መሄድ በሚገባበት መንገድ ለምን ቢወድቅ እንኳን ቢተወው እንኳን ተመልሶ ነጥሮ ይመለስበታልና። ካልተናገርናቸው፣ ለልጆቻችን ካልነገርናቸው ግን empty ያ gap አለ፣ በቃ ያ communication እና ያ ሁሉ እንዲጠፋ አንፈልገው። ስለዚህ every gathering ላይ እሱ እንደ ነጥብ መምጣት አለበት ብዬ አምናለሁ።
Well, how can we achieve sexual purity? ሰው ዝም ብሎ አድጎ ጊዜው ሲደርስ በቃ ሚስት ሲያገባ ነው፣ ባል ስታገባ ነው። ይሄ ትዳር ውስጥ መግባት sexual purity ያመጣል ብለሽ ነው የምታምኚው?
Oh, no.
So how do you understand that? እንዴት ነው?
በጣም ቆንጆ ሰፋ ያለ ጥያቄ ቢሆንም ግን ባጭሩ እንዲህ ልበል። Sexual purity አሁን ለምሳሌ virgin መሆን sexual purity ምልክት አይደለም። ማግባትም የ sexual purity ምልክት አይደለም። ለዚህ ነው ጌታ ኢየሱስ ያኛውን ሰዎች እንዳይዙት፣ እገሌ አግብቷል፣ በቃ ነፃ ወጥቷል፣ እሱ ጋር ችግር የለበትም እንዳይባል፣ ወይም እሷ virgin ናት፣ ምንም ችግር የለም፣ ከሌላ ወንድ ጋር ተኝታ አታውቅም የሚባል ነገር እንዳይመጣ sexual purity standard ኡን ከፍ ሲያደርገው ማቴዎስ 5:27 28 ላይ የሚናገረው በጣም ደስ የሚል ቃል አለ። ወደ ሴት ያየ የተመኛትም ዝሙትን አድርጓል የሚልበት። ስለዚህ ሰው አገባ አላገባ፣ virgin ሆነች አልሆነች ጉዳይ አይደለም፣ ግን የአይምሮ የልብ አስተሳሰብ ጉዳይ ነው። ስለዚህ sexual purity ሰርቲፊኬት ተቀብለንበት በቃ እኔ graduate አደረግኩ ወይም እንደ እኔ Appeal for Purity የሚባል ministry ስላለኝ በቃ እንደዚህ ሳይሆን sexual purity በየቀኑ፣ በየሰዓቱ፣ በየደቂቃው የምንመርጠው lifestyle ነው። ስለዚህ ትናንትና እንደተናገርኩት ለምሳሌ ወንድ ልጅ በመኪና ሲሄድ ሴት ልጅ ማየቱ መልካም ነው፣ ምንም ማለት አይደለም፣ ተፈጥሮ ነው፣ መከልከልም አይችልም ራሱን። Okay፣ ግን ይሄ ከሄደ በኋላ በመኪና መከተሉ ባህሪ ነው እንጂ ተፈጥሮ አይደለም። ስንቶቻችሁ ሰማችሁኝ? አሜን። ባህሪ ነው። ስለዚህ ባህሪ ከሆነ ደግሞ ባህሪ build ይደረጋል፣ ባህሪ ደግሞ ማፍረስ ይቻላል። ስለዚህ መከተሉ ባህሪ ነው፣ ምርጫ ነው፣ መርጦ ነው የሚያደርገው። ስለዚህ sexual purity በትዳር ውስጥም ሆነ ከትዳር ውጪ እግዚአብሔር የሚጠይቀን ያ ነው፣ የኛ ያልሆነውን ነገር እንዳንፈልገው፣ እንዳንመኘው።
ሌላው unfortunate የሆነ አሁን ሰሞኑን እየተወራ ያለው በሬዲዮ በእንትን ላይ አለ። እነዚህ ስማቸው የሚነሳ ሰዎች የትዳር ሰዎች ናቸው። How come ይሄ ሁሉ እንዴት እንደሱ የሆኑ ሊሆን ይችላል? ትዳር ካላቸው ብለሽ ነው ካጠናሽው ካየሽው ከአገልግሎትሽ አንጻር እንዴት ነው እነዚህን ሰዎች የምትረጂያቸው?
አንተ እንደተናገርከው ከአገልግሎቴ አንጻር ነው አሁን የምናገረው።
እኮ እሱ።
ከራሴው ልምድ። ስለዚህ ስለ ተከሳሾቹ ምንም ማለት ባልፈልግም በጀነራል ግን መናገር እፈልጋለሁ። ሰው አገባ ማለት ከኃጢአት ከ sexual sin መራቅ ይችላል ማለት አይደለም። ብዙ ጊዜ counseling ላይ ሴቶች ብዙ ጊዜ እንዲህ ይላሉ፣ እኔ እኮ ሴክስ እንኳን እምቢ ብየው አላውቅም። By the way ከ13 ዓመት በታች የሆኑ ልጆች ካሏችሁ ሌላ ቦታ ብትወስዷቸውና busy ብታደርጓቸው ጥሩ ነው። እንግሊዘኛም ስለምቀላቅል ይገባቸዋል፣ ለእነሱ ጥሩ አይደለም። ስለዚህ በቃ እኔ እኮ ባሌን እምቢ ብየው አላውቅም፣ ሴክስ እምቢ ብዬው አላውቅም፣ ግን ይኸው ከሌላ ሴት ጋር ተኝቶ ተገኘ፣ ይኸው porn ሲያይ ተገኘ፣ በ porn addict ሆኗል። እና በቃ ምን ይመስላቸዋል መሰላችሁ? በቃ ምግብ ፈልጎ ነበር፣ ምሳ ሰጠሁት፣ በላ፣ ጠገበ፣ እንደገና ደግሞ ሄዶ ሌላ ሬስቶራንት በላ አይነት ነገር። እንደሱ አይደለም። Sexual immorality እንደሱ አይነት አይደለም። Sexual immorality ትልቁ ዋና ማስታወስ ያለብን has nothing to do with sexual desire. It has nothing to do with sexual desire, but it has everything to do with sick soul. የታመመ ነፍስ symptom ነው። Okay፣ ስለዚህ አንድ ሰው ብድግ ብሎ በአንድ ቀን ዛሬ እስቲ አንድ ሴት ጋር ልሂድና ከሌላ ከሚስቴ ተለይቼ ልሂድ አይልም። ማንም ሰው in the right mind የሆነ አይልም። በተለይ born again ክርስቲያን የሆነ አገልጋይ የሆነ እንዲህ ብድግ ብሎ ሌላ ሴት ጋር ልሂድ አይልም። ስለዚህ ብዙ የተጓዘው በድብቅ በጨለማ ውስጥ የተጓዘው ጉዞ አለ። Okay፣ የመጣበት ብዙ ጊዜ እኛ ለመፍረድ እንቸኩላለን እንጂ ሰው እንደዛ ነገር ውስጥ አይገባም። አንድ ነገር እወቁ፣ ክርስቶስን እኛም እንዳወቅነው ተከሳሾችም ያውቃሉ። ማንም ሰው በዚህ ስሙ የተጠራ ሰው ያውቃል፣ እኛ እንደምናውቀው። ሁላችንም ደግሞ አንድ ነገር እወቁ፣ ጌታ ኢየሱስ ምንድን ነው ያለው? ድንጋይ ማንም ምንም በደል የሌለበት በድንጋይ ይውገራት ብሏል። ስለዚህ ሁላችንም በዚህ ነገር የተነካን ነን።
ግን ትልቁ ነገር ማስተዋል ያለብን አንድ ሰው እዛ ጋር አይደርስም በአንድ ቀን። Background story አለ። ብዙ ጊዜ ፓስተር ይገርምሃል፣ በ sexual immorality ውስጥ፣ በተለይ በ porn addiction ውስጥ፣ masturbation addiction ውስጥ፣ cyber sex፣ phone sex፣ እነዚህን የመሳሰሉ prostitution ውስጥ፣ homosexuality ውስጥ ያሉን ሰዎች counsel ሳደርግ በጣም common ነገር የማየው በጣም background ኣቸው tells story። ብዙ ጊዜ በአባታቸው የተደበደቡ ናቸው። እናታቸው ስትደበደብ witness አድርገዋል። እነሱ በአንዳንድ ወንድ ሰዎች ተነክተዋል። ህጻናት ልጆች እያሉ ገና በጣም በአፍላ በ7 ዓመታቸው፣ በ6 ዓመታቸው እናትና አባታቸው እኛ ስራ ነን ብለው ጥለዋቸው ሲሄዱ ተጠባቂዎቹ sexually ነክተዋቸዋል። ስለዚህ sick soul ነው፣ የ sick የታመመ ነፍስ ጩኸት ነው። ድንጋይ ከመወርወራችን በፊት ያንን መረዳት አለብን። ይሄን ግን ስል ኃጢአትን እንደባብስ ማለት አይደለም። ምክንያቱም መዘዙ በጣም ብዙ ነው። በተለይ ትዳር ውስጥ ሲመጣ ፓስተር ይገርማል፣ እግዚአብሔር ቃል እንደሚናገረው በጣም ወደ ልጆች ስለሚያልፍ ትውልድን የሚበላ እሳት ነው።
So what ምንድን ነው sick soul? Okay, I know that the person has a sick soul.
Right.
What should I do about him?
በጣም ቆንጆ ጥያቄ ፓስተር። አንድ ሰው መጀመሪያ አሁን ለምሳሌ አንድ ሰው በሚስጥር ብዙ ነገር ሲያደርግ ተያዘ ማለት ከዛ ለመውጣት ፈቃደኛ ነው ማለት አይደለም። ይሄን ትልቅ ነገር ማስተዋል አለብን። አንድ ሰው ሲሰርቅ፣ ሌብነቱ ልክ ሲሰርቅ ቢያዝ ሌብነት አቆመ ማለት አይደለም፣ ለዛ ቀን ተያዘ ማለት ነው። ስለዚህ sexual addiction ሰዎች መውጣት መፈለግ አለባቸው። ስለዚህ ብዙ ጊዜ ለ counseling ሰዎች approach ሲያደርጉ ወይም የእኛን ministry ጋር ሲመጡ መጀመሪያ የምንጠይቃቸው ጥያቄ አንድ ነው። How willing are you to come out of this? በቃ are you fed up? Is this the end for you? አንዳንድ ጊዜ ሰዎች በቃ ስለሰሙ ነው message drop የሚያደርጉልን፣ ስለሰሙ ነው እኛ ጋር የሚመጡት እንጂ really he's not fed up። ከሚስቱ ይሄ ጥሎ ሌላ ሌላ ሴት ጋር መሄድ አልደከማቸውም ገና። ስለዚህ sick soul ነው ስል ያ ሰው "I need help" ማለት አለበት። I need help, I cannot go on። ያንን ማለቱ ምን ያመጣል? አሁን ለምሳሌ በልጅነት የተደረገ ነገር there is nothing we can do about it። ግን ትልቅ እኔ የሚመስለኝ ካነበብኳቸውም የገባኝ አንድ ሰውን insightful እንዲሆን ስለ problem ኡ ችግሩ ምን እንደሆነ ማወቅ አለበት። ስለዚህ ስትጨነቅ ነው porn ጋር የምትሄደው፣ ስታዝን ነው porn ጋር የምትሄደው፣ down ስትሆን ነው ሌላ ሴት ጋር የምትሄደው። ስለዚህ እነዚህ ነገሮች need ኦችህ በእግዚአብሔር fulfill ይሆናሉ፣ አያስፈልጉም እነዚህ። ስለዚህ በጣም ትልቅ journey ነው፣ ትልቅ አድካሚ journey ነው። አንድ ወር በቃ ወጣሁኝ፣ porn በቃ ካላይ ተገላገልኩኝ፣ በቃ አሜን ሃሌሉያ ብለው ከአንድ ወር በኋላ ደግሞ እንደገና ይገቡበታል። ከዛ እንደገና ደግሞ በ counseling እንደገና ከዛ ደግሞ ይወጣሉና ሁል ጊዜ የምንነግራቸው journey ው ረጅም ነው፣ አድካሚ ነው፣ frustrate የሚያደርግ ነው፣ but you'll come out ግን if you decide። ስለዚህ የነፍስ ህመም ነው ስል ይሄ ህመም በአንድ ቀን የሚፈወስ ህመም አይደለም። በአንድ ቀን ሰውም grasp አድርጎ understand የሚያደርገው ነገር የለም። ከዛ ጋር የተያያዘ በጣም ብዙ የሚያሳዝኑ ነገሮች አሉ። ምክንያቱም አሁን ለምሳሌ ወንድ ልጅ በ porn addiction ውስጥ ሲገባ ይገርምሃል ፓስተር፣ የአይምሮ የጭንቅላት ለውጥ እንደሚያመጣ ተረጋግጧል። ስለዚህ sexual pleasure ን ወይም sexual intimacy ን understand ማድረግ አይችልም። አቅም ያጣል። አይምሮ ነው ግን already በቃ እንዲህ የሚባሉ circuit አሉ። እሱን ሁሉ ይለውጣል porn። ስለዚህ ያንን ሁሉ እንደገና normal የሆነውን sex እንደ ሀሁ መማር አለባቸው። ስለዚህ በጣም አድካሚ የሆነ እዛ ውስጥ ያልገባችሁ ወይም ለመግባት የምትሞክሩ ሰዎች please stay away። Especially ይሄን እድል ካገኘው ልናገር የምፈልገው homosexuality ን ሰው ሞክሮ ካላወቀ አለመሞከር በጣም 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 ትልቅ ምክር ነው። Homosexuality በጣም የሚያሳዝን፣ ከያዘ የማይለቅ፣ ብዙ የመንፈሳዊ ነገር ያለበት፣ በጣም የሚያደክም sexual addiction ነው። እና እውነትህን ነው። ምን ላድርግ? ቤተክርስቲያን ትልቅ threat የሆነው sexual addiction ነው right now። ሰዎች ቤተክርስቲያን አለመምጣታቸው አይደለም፣ ሰዎች በ addiction መቅረታቸው ነው threat ኡ። ግን እነሱ ታዲያ ታመምን ብለው ሲመጡ አጋንንት ናውጣ ብዙ ጊዜ እኔ ፓስተር ገጥሞኝ አያውቅም አጋንንት የያዘው sexual addict። Born again በመንፈስ ቅዱስ የተሞላ ሰው አጋንንት ይይዘዋል ብዬም በራሴ አልቀበልም። መንፈስ ቅዱስ ተሞልቶ መንፈስ ቅዱስን ጠጋ በልልኝ ብሎ ደግሞ አጋንንት ይገባል ብዬ አላምንም።
ስለዚህ እንደ አጋንንት ናውጣ አለ፣ እውነት ነው። አዲስ አበባ ገጥሞኛል። ከ animal ጋር እንዲገናኙ የሚያደርግ መንፈስ፣ እንደሱ አይነት የተለየ ያው የተቀቡ ሰዎች handle የሚያደርጉት case ነው። ብዙ ግን የአጋንንት involvement የሌለበት ነው። ስለዚህ ናውጣ ምናምን ሳይሆን በዛ therapy ትልቅ፣ ወገኖች፣ ያን ነገር ልንገራችሁ፣ ትልቅ ለ sexual addiction በሽታ በ church ውስጥ ያሉ በቃ legalist የሆኑ ሰዎች ወይም ቅድም ፓስተር እንዳለ Pharisees፣ በቃ እሱ ጥቅም የለውም የሚል ነው። We need each other። ሁላችንም broken ነን። ስለዚህ ድንጋይ ሳንጭን የምንራራ፣ በቃ የምናቅፋቸው፣ it's okay፣ በቃ ስለ life ህ ንገረኝ፣ what happened፣ ከየት ነው የመጣኸው፣ የማን ልጅ ነህ? ከዛ ውስጥ ግን እንዲህ ስንጠይቅ ሄደን ለማውራት ሳይሆን so that we can be family። ትልቁ ደግሞ ፓስተር ይገርምሃል፣ የ sexual addiction ትልቁ መሰረቱ relationship አለመኖር ነው። አይቼ አላውቅም በ sexual addiction ውስጥ ያለ ሰው ከሰዎች ጋር ህብረት ያለው። Sexual addiction ራሱ የሚበቅልበት ground loneliness ይባላል። ስለዚህ ብቸኞች ናቸው። ሚስት ያገባሉ፣ ባል ያገባሉ። ሴቶችን በ porn addiction number ኣቸው ይገርማል፣ በጣም low ነበረ like 20 years ago። አሁን ግን በየቀኑ ነው percentage ኡ እየጨመረ ያለው እና lonely ናቸው፣ ብቸኞች ናቸው። ጥያቄ መለስኩ ፓስተር?
ታዲያ አሁን ለምሳሌ እንደ ጉባኤኛ ይህንን lecture እንሰማለን፣ ይህን ስብከት ሰማን። How can we help each other? እንዴት አድርገን ነው የምንረዳዳው? ምንድን ነው የኛ ሁሉም limitation አለው፣ boundaries አለው።
ልክ ነው።
የቋንቋ፣ የአቀራረብ፣ የ emotional expression ይሄ ሁሉ boundaries አሏቸው እና how can we stand there and then help?
ልክ ነው።
እንዴት አድርገን ነው ይህንን አድርገን ወንድማችንን እህቶቻችንን እኛም ራሳችን ሳንበከል ሌሎችንም ሳንበክል ከዛ እንዴት ነው የምንረዳዳው የምንወጣው?
እንዲህ ብዬ ነው የማየው። የእግዚአብሔር ቃል ሲናገር እርስ በርሳችሁ ኃጢአታችሁን ተናዘዙ ይላል ትፈወሱም ዘንድ። ስለዚህ አሁን ያልከው boundary ብትለውም ክልል ብትለውም እኛን የሚመስል ሰው አለ። ግን ብዙ ጊዜ አሁን ያለው የደረስንበት society ምን አድርጎናል? We are so self centered። ስለዚህ church ስንመጣ church ምንድን ነው ልትሰጠን የምትችለው ነው የምንለው። በቃ ሙዚቃው ከፍ ብሏል ወይ፣ ያሟሙቀናል ወይ፣ ሰባኪው ማን ነው፣ ያስቀናል ወይ፣ የ daycare ልጅ የሚጠብቀው ጥሩ ነው ወይ፣ ልጆቻችን ይያዛሉ ወይ? ቤተክርስቲያን ግን የክርስቶስ እሱ ናት ወይ? እኛ ነን፣ እኔና እናንተ ነን። ያ ማለት መተን ቤተክርስቲያን፣ ባለቤቴ ብዙ ጊዜ እንደዚህ ይላል። ጠዋት ተነስቶ ቤተክርስቲያን okay ተነሱ እንሂድ፣ ቤተክርስቲያን የምንሄደው ልንሰጥ ነው። ያለንን እግዚአብሔር የሰጠንን በሙሉ ጊዜም ይሁን እውቀትም ይሁን talent ይሁን ለቤተክርስቲያን ልንሰጥ ነው የምንሄደው፣ ከቤተክርስቲያን ልንወስድ አይደለም። ስለዚህ እንዲህ ባልከው boundary ውስጥ እኛን የሚመስሉ ሰዎች ይኖራሉ። ስለዚህ እኔ ከዛ ሰው ምን ላግኝ ብለን ሳይሆን አንድ ሰው በምድር ላይ አንድ ሰው ለመርዳት፣ በራሴ በ private life ኤ ትልቅ ለውጥ ያመጣው አንድ ቀን በቃ አንድ ሰው፣ don't focus on yourself, there are so many people who needs your help, just focus on somebody else። እኔ እንደሱ አይነት ሰው አልነበርኩም። ማንም ሰው ቢሞት ቢነሳ ቢቆም ቢቀመጥ I didn't care። ስለዚህ ቤተክርስቲያን የሚሄደው እንደ እንግዳ ነው። በቃ ቁጭ ብዬም እንደው የሚናገሩት መጽሐፍ ወዳለሁ፣ ማንበብ ወዳለሁ፣ ጽፌ አድንቄ ወደ ቤቴ፣ የማይጥመኝ ከሆነ ደግሞ ማንንም እንትን አለ ብድግ ብዬ ጥዬም ወደ ቤቴ ነው የምሄደው። ከዛ በኋላ ግን እንዴ oh yeah, people like need help የሚል ነገር መጣብኝና ከራሴ focus ከማድረግ ወጣሁኝና ሰዎች ላይ focus ማድረግ ስጀምር እኔ ላይ focus የሚያደርጉ ሰዎች ደግሞ መምጣት ጀመሩ። አያችሁ። ስለዚህ ክርስትና እንዴት ነው እኛ ለሌላው ስንሆን ሌላው ደግሞ ለእኛ ይሆን ዘንድ እግዚአብሔር የሚያበጀው። ምክንያቱም የሰውነት አካል ነን። አሁን ቅድም ፓስተር ያነሳውም ቅድም የተናገርከውም case ቢሆን ብዙ ጊዜ እንዲህ አይነት case ኦች ሲፈጠሩ በ public ሲወጡ እንዴት ነው ያ ሰውዬ እንላለን። ግን ማስተዋል ያለብን የእግዚአብሔር ቃል አካል ነን ይላል። አስቡት፣ ጨጓራ ካንሰር ሲይዘው ጉበት ወጥቶ ሰማችሁ ወይ ጨጓራ ካንሰር ያዘ ይላል እንዴ? አይልም። አብሮ ያለቅሳል፣ አብሮ ይታመማል። ስንቶቻችሁ እንደ ጾማችሁ እንደ ጸለያችሁ፣ ስንታችሁ እንዳለቀሳችሁ አላውቅም እንዲህ አይነት ነገር ስትሰሙ። ምክንያቱም የእግዚአብሔር ቃል ሲናገር ኃጢአት እርሾ ነው ይላል። እርሾ ከሆነ ደግሞ ይተላለፋል፣ በዚህም አድርገው በዚህም ሾልኮ።
ስለዚህ አብረን ማልቀስና ማዘን መታመም ነው ያለብን እንጂ እኛም ፌስቡክ ላይ አቁመን ባንዲራ ማውለብለብ ወይም ደግሞ ኃጢአቱን "ሄ ዝም በል እባክህ፣ ዳዊትም አድርጓል እኮ፣ ተረጋጋ፣ relax አድርገህ chill" የምንለው ነገር ደግሞ አይደለም። የሚያስፈራ የሚያስደነግጥ ነው።
አይ፣ መቼስ ይሄ በጣም ሰፊ ነው። እንደ የሰው nature ራሱ ሰፊ እንደሆነ የዚህም አካባቢ እግዚአብሔር እንዴት ሰውን እንደፈጠረ ይሄ አሰራሩ ይሄ የእግዚአብሔር ስራ እጅግ የሚያስደንቅ እንደሆነ አንዱ የምንረዳው በዛ ነው።
Absolutely.
ግን አሁን ትንሽ ጠቅሰሽዋል፣ ግን ትንሽ እንድትጨምሪበት የምፈልገው ምንድን ነው? ሰው ስለሌላ ከመናገር እንዴት አድርጎ ይቆጠብ? ምክንያቱም አሁን እንዲህ ተብሏል ተብሎ በሬዲዮ personally እኔ ጋ እንኳ የማይደውሉ ብዙ በጣም በጣም ብዙ ናቸው የሚደውሉ። እና ምንድን ነው ይሄ? What is this? ምን ለመፈለግ ነው? እና ስለዚህ የእግዚአብሔር ሕዝብ አንደበቱ ምን ማድረግ አለበት? ምን እንዴት መያዝ አለበት? አዎ አካል ነን። እነዚህ ሰዎች ቆሰሉ እና ምናልባት እነዚህ በቀደም ዕለት አንድ በእንትን ላይ በ NPR ላይ ይሄ national እንትኑ ላይ አንድ ነገር ሰምቼ ስለ አንድ ጋዜጠኛ ይናገራል። በጣም የታወቀ በዩናይትድ ስቴትስ ብራያን እና እንደዚህ ከ10 ዓመት በፊት ሄዶ ዋሽቷል መሰለኝ አንድ ነገር።
Exaggerate አደረገ።
Exaggerate አደረገ። አዎ። እና አሁን ምን አለ? አንደኛው ኮሜዲያን ነው እሱ አለ፣ ጋዜጠኞች ያደረጉትን በሙሉ አደረገ፣ ስህተቱ ግን አንድ ነው አለ፣ መያዙ ነው ስህተቱ አለ። ባይያዝ ምንም እንትን የለም።
Yeah, that's very true.
እነዚህ ለተያዙ ሰዎች እንደው እንዲያደረጉ እንዲያደረጉ ተብሎ ከእስራኤል፣ ከኢትዮጵያ፣ ከ South Africa፣ ከተለያዩ ቦታ ነው የሚደወል ስለዚህ ነገር። ስለዚህ እንደዚህ በቃ ምክንያቱም ስለተያዙ ነው። አንድ ዳኛ አንድ በእንትን በትራፊክ የተያዘ ሰው ነበረ እና ትራፊክ እንዴት ነው የነዳው አለው። አይ 60 በሆነ ነገር ላይ እኔ በ65 ነዳው አለ እና በዛ ነው የተያዝከው። ሁላችንም በዛ ነድተናል፣ ግን አንተ ስለተያዝክ ነው አለ።
ለውጡ።
ምንድን ነው አንዳንድ ጊዜ እግዚአብሔር ቃል የሚለው ወንድምህን ለማረም በዓይን ውስጥ ያለውን ነገር መጀመሪያ አውጣ። ይሄ moralist ሆነን መሄድ ያ ማለት በሰው ፊት ንጹህ ነን፣ በእግዚአብሔር ፊት እንታያለን። እና ስለዚህ መጠንቀቅ እንዳለብን እዚህ ላይ
ምን እጨምራለሁ እዚህ ላይ? አንተ ራስህ ገምተው አልከው እኮ አንተው ራስህ። በጣም ቆንጆ አይደል? አይመስላችሁ? እኮ ወርቅ የሆነ ነገር ነው የተናገርከው አሁን።
እና ሌላ ደግሞ ከጠቀስሽ ውስጥ ስለ ንስሐ ነው። በ pastoral psychology and pastoral psychiatry የሚባል ነገር አለ። በ pastoral psychiatry በጣም በጣም confession ወይም ንስሐ ብዙ ጥንቃቄ የሚያስፈልገው ነው። ዝም ብሎ ለመንገደኛ ሰው ሄደን እንደዚህ ነው ድካሜ ብለን አናወራም። ነገ የከተማ ወሬ ነው የሚሆነው። አንቺ ለሰው የምትናገሪው ነገር ወይም ደግሞ እንደ confession የምትናገሪው it is secret፣ በጣም strictly secret ነው። ሰውየው ነፍሱን አምኖ አምጥቶ ለአንቺ ይነግርሻል። አንቺ ደግሞ እሱን ጠብቀሽ እንትን ማድረግ አለብሽ። አንድ ወደ ጌታ የሄደ አንድ የእግዚአብሔር ሰው አለ። አንድ ቀን መጣና ላናግር እፈልጋለሁ አለ።
እና ቁጭ አለ። እንደዚህ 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 ብሎ አንዳንድ በእንትን ውስጥ ያለውን ነገር ነገረኝ። Do you know፣ እሱ ካለፈ በኋላ፣ እሱ በምድር ላይ የለም፣ እስከ ዛሬ አንደበቴ አይደፍርም ያለ መናገር።
አሜን።
ምክንያቱም this is very very crucial። እና ንስሐ በምንልበት ጊዜ ዝም ብለን አይደለም። እያንዳንዳችን የምናምናቸው ሰዎች ያስፈልጉን።
አሜን።
ዛሬ የሚወደን፣ ዛሬ አብረን ቡና ስለምንጠጣ የሚወደን፣ ነገ አሳልፎ ለዓለም የሚሰጠንን አይደለም እኔ የምለው። ነገር ግን ከእግዚአብሔር ጋር ግንኙነት ያለው፣ የፈለግኩትን ነገር ብነግረው ይጠብቅልኛል የምለውን ሰው ካላገኘን ውጤቱ የባሰ ይሆናል።
Absolutely, absolutely.
ምክንያቱም ኃጢአት ኃጢአት ነው።
ልክ ነው።
ኃጢአትን ስንናዘዝ ኃጢአትን ያደረገና ኃጢአትን የሰማ እኩል ይመረዛል፣ እኩል ይመረዛል። ስለዚህ ሰዎች ኃጢአት እንዲነግሩኝ አልፈልግም። እኔ ሰው ነኝና አእምሮዬ እንዲመረዝ አልፈልግም። ስለዚህ ንስሐ በምንልበት ጊዜ ከማን ጋር እንደምንናገር፣ ስለምን እንደምንናገር ማወቅ ይኖርብናል። እግዚአብሔር እግዚአብሔር ነገሩ really really ንስሐ፣ ባለፈውም ሳምንት ስለ ንስሐ ትንሽ እናገር ነበረ በዚህ በመልእክቴ ላይ።
ትልቅ ነገር ነው።
ንስሐ ጸሎትም አይደለም፣ ንስሐ መናገርም አይደለም። ንስሐ ከዛ ነገር 100% መውጣት ነው። ስለዚህ አንድን ሰው አንተን ጠላሁ ብዬ ከምነግረው፣ ያም ብዬ ከምነግረው ከዛሬ ጀምሮ እሱን ሰው እንደምወደው sacrificially ለሱ ብኖር፣ sacrificially ባገለግለው ከንስሐ የሚበልጥ እሱ ነው። ጠላሁ ካልኩ አይረሳም። ነገር ግን መልካምነትን ያ በውስጤ ያለውን ባስረሳው በዛን ጊዜ እንትን ይሆናል። ስለዚህ በህዝባችን ዘንድ ስለ ንስሐ ስንናገር በጣም መጠንቀቅ አለብን።
ልክ ነው፣ ልክ ነው። አሁን ካልከው ነገር ትንሽ የኔ ለየት ያለ ሀሳብ አለኝ። ግን እግዚአብሔር ይመስገን፣ አሜን። መለያየት ይቻላል አይደል? We have to agree to disagree። አሜን። ፓስተር ያለውን በጣም መጽሐፍ ቅዱሳዊ ነው። አባቶች ያስፈልጉናል፣ mentor ኦች ያስፈልጉናል። ዝም ብለን መንገድ ላይ ሄደን መናገር ትልቁ ለብዙ ሰዎች የምላቸው ወደ እኔ ይመጡና confess ያደርጋሉ። አንተ እንዳልከው እንግዲህ ይሄ አገልግሎት መዓት ኃጢአት የሚናዘዝበት አገልግሎት ነው። ስለዚህ ብዙ ነው በየቀኑ የምንሰማው። ግን ብዙ ጊዜ የምነግራቸው I don't know you፣ ለእኔ መናገርሽ ለእኔ መናገርህ ጥሩ ሆኖ ሳለ ግን ፈውስ፣ ትክክለኛ ፈውስ የሚያመጣው ከጎናችሁ ያለ የሚያውቃችሁ። ያ ምን ማለት ነው? ከጎናችሁ ቀን በቀን የምታገኙት፣ በየእሁዱ የምታገኙት ሰው ሲሰማው፣ ስለ እናንተ ሲያውቅ፣ ከዛ ትልቁ የሚሰበረው በልባችን ምንድን ነው? Pride። Pride ቅድም ከተናገርኩት ጋር አንደኛ መሰረታዊ ground ነው ለኃጢአት። ስለዚህ pride ይሰበራል። በቃ እኔ ለካ እንደምታየው አይደለሁም ይላል ውስጡ። እውነት ነው። ያንን ትክክል ስናውቅ ልክ እኛ ዝቅ ስንል ክርስቶስ በእኛ ላይ ከፍ ይላል። አሜን። ከፍ ማለታችን ነው ኃጢአታችን አንቀን የምናስቀምጠው። ስለዚህ ስለ ኃጢአትን ሚስጥር ስለማድረግ እኔ ትንሽ ለየት ያለ አስተሳሰብ አለኝ። ምክንያቱም የእኛ society መዝሙሮቹን አንዳንድ ጊዜ እኔ ማምለክም አልፈልግም በመዝሙሮቹ፣ ምክንያቱም መጽሐፍ ቅዱሳዊ አይደሉም። ምክንያቱም በቃ እኔ ማንንም አያስፈልገኝም፣ ክርስቶስ ብቻ ነህ ለእኔ የምታስፈልገኝ፣ ለማንም ሚስጥሬን አልነግርም፣ ለአንተ ብቻ ነው፣ መጽሐፍ ቅዱሳዊ አይደለም ብዬ ነው እኔ የማምነው ፓስተር። ምክንያቱም ቅድም እንዳልከው አባት ለምንለው፣ mentor ለምንለው መናዘዝ አለብን፣ መንገር አለብን፣ ሚስጥር ማውጣት አለብን። We need each other። ጌታ ኢየሱስ ብቻ የሚያስፈልገን ቢሆን ኖሮ እግዚአብሔር እንደ አካል አያገናኘንም ነበር። ስለዚህ ከእግዚአብሔር ሌላ ሰዎች ያስፈልጉናል። Relationship ኣችን vertical ብቻ ሳይሆን horizontal መሆን አለበት። አያችሁ፣ ገብተን መውጣት ብቻ አይደለም። ሚስጥራችንን ለሰው አምነን ስንናገር ያ ሰው የእኛን ሚስጥር ምን ያርገው ምን ያርገው የእሱ ኃላፊነት ነው፣ የኔ አይደለም። Okay። ግን ብዙ ጊዜ እኛ counseling ካደረግን በኋላ፣ መርዳት እስከምንችለው ድረስ መንገድ ከሄድን በኋላ፣ ብዙ ጊዜ አሁን legal የሆነ paper አዘጋጅተናል። "Can I share your story?" የሚል በደንብ sign የሚያደርጉበት። Okay። ስለዚህ ያንን sign ያደርጋሉ። Virtually የማገኛቸው ስማቸው ሌላ የሆነ ሰዎች ግን verbally ነው የምንጠይቃቸው። "Can I share your story with others?"
እስከ ዛሬ የገጠመኝ ብዬ ማስበው 0.6% ነው ቢሆን፣ ሌላው በሙሉ ስሜን አትጥቀሺ፣ የት እንደምኖር አትጥቀሺ፣ የት church እንዳለሁ አትጥቀሺ እንጂ please share my story፣ ሌላው ይማርበት። ስለዚህ ይኸውላችሁ አንዳንድ ነገር እንደዚህ በቪኦኤ እንደዚህ ሲውለበለብ ለብዙዎቻችን የሚያስደንቀን ምንድን ነው? ነገሮች በመድረክ ላይ እየወጡ deal አለመደረጋቸው። ሰዎች እዚህ ነገር አለ በመካከላችን። ቤተክርስቲያን የታመሙ ሰዎች gathering ናት እንጂ የቅዱሳን ንጹህ ምንም ነገር የሌለባቸው መሰብሰቢያ አትመስለኝም እኔ እንደተረዳሁት። ስለዚህ እኛ ታመን ነው የመጣነው። ስለዚህ እንደዚህ አይነት ታሪኮች መውጣት አለባቸው። ግን ትዝ ይላችኋል እኛ church የነበረችዋ ምናምን እያልን specifically ምሳሌ መስጠት ክርስቶስን አይን መጠንቆል ነው። ፓስተር እንዳለው መንከባከብ አለብን። ሚስጥራቸው ነው፣ ህይወታቸውን ነው አውጥተው የሚሰጡ። ግን ደግሞ የእኛ society ከዛ ማውጣት አለ። ልስጣችሁ። በቀደም ወደ ላስ ቬጋስ ስሄድ በ super shuttle ነበር የምሄደውና መቶ pick አደረገኝ። ከዛ መቶ pick ሲያደርገኝ passenger ኦች ሌሎች አሉ፣ አሜሪካኖች ናቸው። እና they were white Americans፣ አይተዋወቁም፣ እንደኔ ናቸው። እነሱም የራሳቸው አይሮፕላን ይዘው የመጡ ናቸው። እና ተሳፍረን ስንሄድ አንዱ ምን ይለዋል፣ ሰው የት ነው የምትሰራው አለው። የሚሰራበትን ቦታ ነገረው። Okay፣ ኦ እዛ ጥሩ ቦታ ነው፣ ምን ኢንጂነር ነህ አለው። አይ ኢንጂነርማ ብሆን ደስ ይለኝ ነበር፣ የተማርኩት engineering ነው፣ ዲግሪም አለኝ፣ ግን ስራ ሳላገኝ ብዙ አመት ነው ሆንኩኝ። ስለዚህ አሁን ዝም ብዬ ትንሽ ስራ ነው እዛ ውስጥ የምሰራው ይለዋል። ከዛ ትንሽ ሲያወሩ አሁን እሰማቸዋለሁ፣ ያወራሉ። ከዛ አይ በቃ አንተ ገንዘብ ስላለህ ይሄን ተወውና ይሄን ሰፈር ሌላ ቦታ መሄድ ትችላለህ ሲለው no, I don't make that much money፣ ትንሽ ነው ገንዘብ የምሰራው። ከዛ በአይምሮዬ ምን መጣብኝ፣ እነዚህ ሰዎች ሁለት ኢትዮጵያውያን ቢሆኑ እንደዚህ ያወራሉ ወይ? የሚያወሩ ይመስላችኋል? ምንድን ነው የሚያወሩት? አዎ ዲግሪ አለኝ፣ አዎ ኢንጂነር ነኝ። እንደዚህ ነን የምናወራው። ለዚህ ነው ብዙ ጊዜ በሽታዎቻችን deal አይደረጉም። ነገራችን የምንበላው ሚስጥር ነው፣ ዲግሪያችን ሚስጥር ነው፣ ጫማችን ሚስጥር ነው፣ ከየት እንደገዛነው ሚስጥር ነው። ከዛ ውስጥ በቃ እኔ ውስጥ የሚቃጠለው ፓስተር ክርስቲያን የተገለጠ መጽሐፍ ነው ህይወቱ መሆን ብዬ ማምነው። ፌስቡክ ቢከፍትም በቃ እኔ ይገርማችኋል፣ ያለፍኩበትን ህይወት ፌስቡክ ላይ ጽፌ post ሳደርገው በጣም ደስ ነው የሚለኝ። በቃ ከዛሬ በኋላ እኮ post የሚያደርጉት ነገር ያጣሉ እላለሁ። የሚያውቁኝ ሰዎች ስለ እኔ ምንም post የሚያደርጉት ነገር ያጣሉ። አንድ እህት ሰው እንዲያወራብኛል ምናምን አለች። ምን እያሉ ነው የሚያወሩብሽ አልኳት። እንደዚህ እንደዚህ እያሉ በቃ ያንኑ ታሪክ ፌስቡክ ላይ ለጥፊው አልኳት። አባባሌ ገባችሁ? አንድ ነገር ማወቅ ያለብን perfect እንመስላለን እንጂ ሁላችንም ከእግዚአብሔር ከጥቅም ውጭ የሆንን እኮ ምስኪኖች ነን። ስለዚህ የትኛው ታሪክ ቢወጣ እኛን ምን ያደርገናል? ምንም አያደርገንም። ስለዚህ ልቤ ፓስተር ከዚህ ይቃጠላል፣ ከሚስጥር የእኔ ህዝብ እንዲወጣ ሁሉን ነገር ሚስጥር አድርገን ተንከራተን ደብቀን ደብቀን ተንከራተን መሞት በጨለማ ውስጥ። ሚስጥር ደግሞ የሰይጣን ቤት ነው። ጸጥ በል። Porn ማንም addiction የለውም። አንተ ብቻ ነህ ቤተክርስቲያን ውስጥ አርፈህ ፕሮግራምህን መርተህ ወደ ቤትህ ሂድ። ጸጥ በል። አንድ ቀን ደግሞ እግዚአብሔር ይገላግልሃል ከዚህ። By the way እሱንም መናገር እፈልጋለሁ። እንደሱ የሚባል ነገር የለም። ቅድም እንደተናገርኩት የታመመ ነፍስ ጉዳይ ነው። ሰዎች በ miracle ነጻ ሲሆኑ አይቻለሁ። ግን ይሄ ነገር ብዙ ጊዜ በሰውነት በአካል ውስጥ ነው ፈውስ የሚመጣው። ብዙ ጊዜ መልስ የምሰጠው እንደዚህ ነው። አሁን ለምሳሌ ጨጓራ መንገድ ላይ ብታዩት እንደምን ዋልክ ጨጓራ ትሉታላችሁ? አንለው። ቆሻሻ ነገር ነው፣ ሽታ ያመጣል እዛ ከቆየ። ስለዚህ trash ውስጥ መግባት አለበት። ስለዚህ የኔና የእናንተ ህይወት እንደዛ ነው። ከአካሉ ውስጥ ስንወጣ እንደዛ ነው የሚሸተው ህይወታችን። እኔ እንደሱ ወጥቼ ስለማውቅ አውቀዋለሁ። ህይወቴ እንደሸተተ አውቀዋለሁ። ወደ አካሉ ግን ስመጣ ከዚህ የማገኘው፣ ከዚህ የማገኘው ጸጋ፣ ከዛኛው የማገኘው፣ ከዛኛው የማገኘው ጸጋ build እያደረገ ይመጣ። So I need the body of Christ. I want to stay in the body of Christ. አያችሁ እንጂ ዝም ብለን ተነጥለን መተን እኔ በቃ choir ነኝ ምናምን ብለን choir ዘምሮ መሄድ ጥቅም የለውም አካሉ ውስጥ ካልገባና ከአካሉ nourish ካልተደረገ። ስለዚህ ህይወታችንን እንደ መጽሐፍ ስናወጣው ፈውስ በዛ ውስጥ አለ። እና ሚስጥሮቻችን እውነት ነው። ፓስተር እንዳለው የእግዚአብሔርም ቃል ስለ ሚስጥር ይናገራል። ምሳሌ ላይ በጣም ደስ የሚሉ ስለ ሚስጥር፣ ሚስጥሩን ሊገልጥ የመጣ እንደሱ የሚለው ነገር አለ። ስለ ሐሜት ይናገራል። መጠንቀቅ አለብን የሰዎችን ህይወት። ግን የቤተ ክርስቲያን ታሪኮች መውጣት አለባቸው። ሰው እንዲያይ፣ እንዲደነግጥ፣ ሰው ደግሞ ፈርቶ በዛ secret አድርጎ በዛ ጨለማ ውስጥ እንዳይቀር። ብዙ ሰዎች ያለፈውም ጊዜ ስለዚህ ጉዳይ ፌስቡክ ላይ post ያደረግኩት "This is the tip of an iceberg" ነው ያልኩት። እዛ ውስጥ ነው ያለነው ተዘፍቀን።
ስለዚህም ወጥቶ ለምሳሌነት ነገር አለበት ብዬ ነው በግሌ የማምነው ፓስተር።
አይ፣ እኔም
ብዙም የተለያየን አይመስለኝም።
አይ፣ ብዙ አንራራቅም። ትንሽ ፓስተር እንደመሆነ
ልክ ነህ።
ትንሽ እንትን እላለሁ። ምንድን ነው?
ትራራለህ በጣም።
ብዙ ብዙ ነገሮች አካባቢ አሉ።
ልክ ነህ።
ያልበሰለው ላልበሰለ አእምሮ ስንናገር እናበላሻለን እንጂ አንረዳው።
ልክ ነህ።
ያም ማለቴ ነው።
ልክ ነህ።
በጣም በጥንቃቄ፣ ሁሉም በጥንቃቄ መሆን ያስፈልጋል።
አሜን። ልክ ነህ። የሰው ህይወት ነውና።
አዎ፣ አንድ ታሪክ ሰምተሽ ይሆናል I'm sure። እና ሶስት ሰዎች ናቸው እና ሶስቱ ይሄ አንድ movement ነበር in the 70s። እና ይሄ ምንድነው? Shepherding የሚባል movement ነው። Shepherding ማለት አንዱ ለሌላው እረኛ ይሁን የሚል እና ተገናኝተው አብሮ ይበላሉ፣ አብሮ አንዱ ለሌላው ይናዘዛል። እንደዚያ ይሆናሉ እና ሶስት ናቸው። አሁን ሄዶ እንትን ጎልፍ ይጫወታሉ። ከጎልፍ ወደ ሳውና፣ ሳውና ሁላችሁ ታውቃላችሁ፣ ውስጥ ገብቶ ቁጭ ብሎ ያወራል። እና በቃ አሁን ጊዜው መጣ የሚናዘዙበት። እና የመጀመሪያው ምን አለ? ከልጅነቴ ጀምሮ ሰርቄ አልኮል ይጠጣ ነበር። አሁን ወደ ቤተ ክርስቲያን ከመጣ በኋላ አይጠጣም ስለተባለ በቃ ደበኩት፣ ግን ቀጠልኩበት እና አሁንም የዛ እስራት አለብኝና ልናዘዝ ይላቸው። ከዛ በኋላ አንደኛው ደግሞ okay እና እሱም ደግሞ እኔም እንደዚሁ የሴቶች ችግር አለብኝ እና በልጅነት የለመድኩት ስለሆነ ይሄ ነገር ቤተ ክርስቲያን ሄድኩኝ፣ ተጸለየልኝ፣ ጾምኩኝ፣ አልወጣልኝም እና ስለዚህ ይህንን ልናዘዝ ይላል። እና ሶስተኛው ዝም አለ። እና አንተስ ለምንድን ነው ዝም የምትለው አለ። እኔም ችግር አለብኝ አለ። ችግሬ ሐሜት ነው እና ስለዚህ አሁን መቼ ወጥቼ የሚል እና ስለተና ተፈወሳችሁ ማለት አይደለም። እወቁ፣ እወቁ። አንዳንዱ ዝም ብሎም የሆነ ኑዛዜ አለ። አንዳንዱ በሽታ ሆዱ እየሆነ እያለ እዚህ ላይ ነው የሚያመኝ የሚል አለ። ብዙ ነገሮች አሉ።
ልክ ነህ።
ሰውን እንደዚህ ነው ብለን መናገር ሰውን ስለሚያስደነግጥ አንናገርም። ታዲያ ብለን ሰምተን ነው የምንለቃቸው እንጂ it is scary።
ልክ ነህ። Absolutely.
ሰው ከምን ከ reality በጣም የራቀው ነው የምነግርሽ።
ልክ ነህ። ልክ ነህ።
እና እንደዚህ አይነቱን ነገር በእንትን መያዝ በጣም እጅግ አስፈላጊ ነው። በህዝባችን መካከል ህዝባችን ስለ ሴክስ አውራ እንጂ sensitive ነው። እና ደግሞ ተናዛዡ ምንድን ነው ጳውሎስ የሚለው? ሌሎችን ለመርዳት ሄዳችሁ እናንተ እንዳትጠመዱ ተጠንቀቁ ነው።
Absolutely. Yeah, sure.
የሌሎችን ኑዛዜ ስንቀበል ራሳችን ደግሞ እዛ ውስጥ ገብተን እንዳንጠመድ እንጠንቀቅ። በ counseling አንቺ ታውቂዋለሽ። በ counseling እንዳውም እኔ በወሰድኩት ጊዜ አንድን ሰው ሶስት ጊዜ በሶስት ጊዜ ካልረዳኸው ሁለተኛ እንዳታገኘው ይባላል። ለምንድን ነው? ሰዎቹ ይለምዱሻል፣ በስልክ ይለምዱሻል። ፊት ለፊት መጥቶ ቁጭ ብሎ ተናግሮ ለመሄድ ደስታቸው ነውና፣ ስለዚህ በየቀኑ ይደውላሉ። በሶስት ጊዜ ካልረዳሻቸው መርዳት አትችይምና አሰናብቻቸው የሚል እና በጣም ብዙ እንትኖች አሉ። ይሁንና ከአንቺ ርዕስ ለመውጣት አልፈልግም፣ ምክንያቱም አንቺ important የሆነውን ነገር ይዘሻል። እንትኑን ከማስታወቄ በፊት ይሄ የ sexual problem ባገቡትም ባላገቡትም መካከል አለ ነው የምትይው።
Absolutely. It is there. It is there.
እንዴት አድርገን ነው የምንለየው?
እሱ ነው አየህ tricky የሚያደርገው። Sexual immorality ከብዙ ኃጢአቶች በጣም የተደበቀ ነው። አሁን ስትናገር ሀሜት አልክ፣ የሰውየውን ችግር። ሀሜት ብዙ ጊዜ አይደበቅም። ምክንያቱም ለማማት ሰው ማውራት አለበት ሌላ ሰው ጋር። ስለዚህ ቤተክርስቲያን ውስጥ አሁን ለምሳሌ በሀሜት የሚታወቁ ሰዎች አሉ አይደል? ሰዎች የሚሉ እነ እንትና እኮ ሀሜት ታማለች፣ ምክንያት ስትናገር ትታያለች።
ስጦታቸው ይሆናል እንትኑ።
እኔ አላልኩም፣ እሱ ነው ያለው። ግን sexual immorality ግን በጣም የተደበቀ ነገር ነው። በተለይ አሁን የደረስንበት እንትን አንድ ሰው ምን አለኝ፣ ይገርምሻል፣ እኛ ልጆች እያለን፣ ትልቅ ሰው ነው፣ እኛ ልጆች እያለን sexual ነገር ከሚስቶቻችን ወጥተን ለመሄድ ስንፈልግ አገር ቤት አለ ፒያሳ ነበር መሄድ አለብን አለ። ስለዚህ አንዳንድ ጊዜ በሌሊትም ስንሄድ ፒያሳ የሚያገኘን ሰው ይኖራል ብለን አንዳንዴ ፈርተን እንቀራለን አለ። አሁን ግን ሰው ፒያሳ መሄድ አለበት ኢትዮጵያ ውስጥ? አሜሪካን ሀገር የትም መሄድ የለበትም። ምንድነው ማድረግ ያለበት? Just click ማድረግ ነው። ላፕቶፑን ከፍቶ ወይም iPad ኡን what have you በቃ click አድርጎ privately የሚያደርገው ነገር ነው። ግንባር ላይ አይጻፍም። በተለይ ደግሞ ኃጢአትን ስንለማመደው actor ኦች እንሆናለን። ያ ምን ማለት ነው? በቃ actor፣ ጥሩ actor ኦች። በቃ አንዳንድ ባህሪ ደግሞ sexual addiction ውስጥ ያለ ሰው በተለይ በቤተክርስቲያን ውስጥ በቃ በጣም ተፍ ተፍ ይላል። ወዶ ግን አይደለም። እሱ ላይም እንዳትፈርዱ። ሰውን ለማታለል ሳይሆን በቃ church ውስጥ ብዙ ብሰራ በቃ ይሄ ቅድስናዬ ይሄ ስራዬ ይመዘንልኛል የሚል አስተሳሰብ፣ እሱም ከልጅነት የሚመጣ ነው። በመስራት ቅድስና መፈለግ እና እንደሱ አይነት ባህሪዎች አሉና sexual immorality አይታወቅም። በጣም የተደበቀ ሚስጥራዊ ነገር ነው። ስለዚህ ለዚህ ነው sexual purity ም ግላዊ ነው። የሰውን አለባበስ አይተን ወይም የትዳራቸውን status አይተን እነሱ ከተጋቡ 20 ዓመታቸው ነው sexually pure ናቸው ማለት የማንችለው የውስጥ ነው። ግን አንድ ነገር መርሳት የሌለብን sexual purity የሌለው ህይወት ለምንም ነገር መሆን አይችልም። ዝም ብለን ተሯሩጠን በእግዚአብሔር ቤት ሮጠን እንሄዳለን እንጂ ምንም የምናገኘው ነገር የለም። ምክንያቱም መጽሐፍ ቅዱስን ስናይ foundational ነው። አሁን አስቡት፣ በ porn addiction ውስጥ ያለ አባት ለልጁ ደግ አባት መሆን ይችላል? ገንዘብ ሰርቶ ያመጣል እንጂ father መሆን አይችልም። ምክንያቱም ፍቅር መመስረቻ ነፍስ የለውም። በ sexual addiction ውስጥ shake ተደርጓል። Okay፣ እግዚአብሔር ቃል እንደሚናገር በጎነት፣ ደግነት፣ ትዕግስት፣ የዋህነት፣ በእንግሊዝኛ ደስ long suffering የሚለው ሁሉ የእግዚአብሔር ቃል የሚለው ክርስቲያን characters build የሚያደርግበት ground የለም። Sexual purity ግን ሲኖር አይኑን መመለስ ወደ ሚስቱ ወይም ሚስት ካላገባ እግዚአብሔር ሆይ no፣ ይቺ ሴት የኔ አይደለችም። ምክንያቱም የእግዚአብሔር ቃል ሐዋርያ ጳውሎስ ለጢሞቴዎስ ሲጽፍለት ሴቶችን ትልልቆቹን እንደ እናት ሌሎቹን እንደ እህት እይ ይላል። ያላገቡትን የትኛዋንም እንደ ሚስት እይ አይልም። የትኛዋንም ለዝሙት ተመኛት አይልም። ስለዚህ single የሆነ ሰው ዙሪያ ያለው በሙሉ ሴት፣ ትልልቅ ሴቶች ከሆኑ እናቱ፣ ትንንሽ ከሆኑ ደግሞ እህቶቹ፣ በክርስቶስ እህቶቹ። ስለዚህ እንዴት ያ ወንድ፣ ያ ራሱን የሚጠብቅ ወንድ ከዛች ሴት ጋር lust ማድረግ አይችልም። ሌላም ሰው attack እንዲያረጋት አይፈልግም። ለምን? የወንድ ልጅ አመጣጡ protect እንዲያደርጋት፣ ሴት ልጆችን፣ ህጻናቶችን protect እንዲያደርግ፣ እንዲያተርፍ ነው። ጦርነት ማን ነው የሚወጣው? ጦርነት ሲመጣ ማን ነው ወጥቶ የሚዋጋው? ለሚስትህና ለልጆች ውጣ የሚባለው ማን ነው? ወንድ ልጅ ነው። የመጣበት ነው። ሲመጣ purpose ኡ ነው። ስለዚህ sexual immorality ፓስተር በጣም የተደበቀ ሚስጥራዊ የሆነ ነው። ስለዚህ ለዚህ ነው እንዲህ አይነት ትምህርቶች በወጡ ቁጥር ሰዎች በራሳቸው በግላቸው ህይወት convicted ሆነው እርዳታን እንዲፈልጉ ያደርጋል። ስለዚህ እሱ መኖር አለበት በ church ውስጥ እርዳታ መፈለግ። እርዳታ ደግሞ ሰው ፈልጎ ሲመጣ የሚያገኝበት መሬት ያስፈልጋል። እና መለስኩ ፓስተር ጥያቄህን?
Well፣ ምን ተመልሶ ያልቃል? ይሄ ብዙ እኮ ነው።
ልክ ነው።
አንዳንድ ጊዜ በቤተ ክርስቲያን ጥላ ስር መሆን በጣም ይጠቅማል ብዬ ነው የማምነው። ነገር ግን ሃይማኖቶች እንዴት አድርጎ impure life promote እንደሚያደርጉ በዓለም አካባቢ ስናይ በጣም ነው የሚያሳዝነው። Just በቀደም ዕለት ወደ ኢትዮጵያ ሄድ ነበርና በጄዳ በኩል አልፍ ነበር በሉፍታንሳ። ልክ 1 ሰዓት ስቀር በ intercom ላይ ወጡና አሁን magazine ያላችሁ ደብቁ፣ እንደዚሁም ደግሞ እዛ ሳውዲ አረቢያ ውስጥ የምትገቡ ልብሳችሁን ቀይሩ የሚል ተነገረ። ምን ማለት ነው አልኩ። ከዛ በኋላ ሴቶች ጂንስ የለበሱ ከዛም ብቅ አሉ፣ ከዚህም ብቅ አሉ፣ ከዛም ብቅ አሉና ወደ ውስጥ ሄደው ቀይረው ሲመለሱ ተሸፋፍነው ይሄ ጥቁር ፊታቸው የማይታይ። ተመልከቱ እንግዲህ ይሄ ምን አይነት ዘመን ውስጥ ነው ያለነው? ሰው ራሱን እያታለለ ነው ያለው። እና ስለዚህ በእግዚአብሔር ፊት ወገኖች ይሄ ቤታችሁ ነው። እግዚአብሔርን ፈውስ የምንፈልግበት፣ ማንም በማንም ላይ የማይፈርድበት መድረክ ነው።
አሜን።
This is a place. This is your place.
አሜን።
ይሄ ጨዋ የሆኑ ሁሉ ነገር የተሳካላቸው የሚመጡበት አይደለም።
ሃሌሉያ፣ አሜን።
ካሉበት ወጥተው እንዲሳካላቸው ግን እንጸልያለን፣ እንሰራለን።
አሜን። አሜን።
እና ስለዚህ ይሄንን ነገር አሁን እግዚአብሔር ብዙ እየተናገረን ነው ያለው። እግዚአብሔር ብዙ ሊያመጣ ያለው በጉባኤው ላይ እንደው revival፣ እውነተኛ revival እና community ውን የሚያናው ከኛ አልፎ ወደ ሌላ የሚደርስ እንደሆነ ነው እየተናገረን ያለው እና ለዚህ እየተዘጋጀ ነው።
አሜን። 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 ሃሌሉያ፣ አሜን።
አሁን ባለፈው ጊዜ፣ ባለፈው ሳምንትም ዶክተር አምሰል ስለ እንትን ያስተምር ነበረ። አንቺም ደግሞ መጥተሽ የአንቺ በጣም practically appeal የሚያደርግ ነገሮችን ትነግሪን ነበረ እና this is very important። ነገር ግን እግዚአብሔር ላዘጋጀልን revival፣ መንፈሳዊ እንቅስቃሴ ውስጣችን በእግዚአብሔር ፊት፣ በሰው ፊት አይደለም፣ በፓስተሩ በእኔ ፊት የፈለጋችሁን ብትመስሉ plus size plus size nothing።
Are we ready?
በእግዚአብሔርና በእናንተ መካከል ንጽህና መኖር አለበት። ንጽህና፣ የውስጥ ንጽህና።
አሜን።
እና ማንም የዚህ አይነት ነገር ቅድም እንደዚህ አይነት ድካም በእኔ ዘንድ ብቻ ነው ያለው፣ ሌላው ጋር የለም ምናምን የሚባል forget about that።
አሜን አሜን።
ምክንያቱም የእሱንም ስትሰሚ የእሷንም ስንሰማ ሁሉም እኩል ሆኖ ነው የምናገኝ።
ልክ ነው። Absolutely.
አልተናገሩም እንጂ ሁሉ We are in the same boat።
It is true.
እና ስለዚህ እንውጣ፣ ይልቁንስ ተያይዘን እንውጣ።
አሜን። አሜን።
እግዚአብሔር ወደ ያዘጋጀልን እግዚአብሔር ለሕይወታችን ለዘመናችን እና እግዚአብሔርን እጅግ እናመሰግናለን።
አሜን አሜን። I want to clap for this one. አሜን። አሜን።
እና እዚህ ላይ ግብረ ስጋ ግንኙነት ምንድን ነው የሚል ነው። What is sex, what sex is ይላል እና ምንድን
ሁለተኛው ደግሞ what sex is not።
እና ያኛው አዎ፣ ሌላው ደግሞ ግብረ ስጋ ግንኙነት ምን አይደለም ይላል።
የመጀመሪያው what sex is
በዶክተር መስከረም ታደሰ ክፈተው፣ Appeal for Purity Ministry እና purity is God's nature.
ሃሌሉያ።
God's nature.
አሜን።
Pure የሚለው ቃል፣ ንጹህ የሚለው ቃል እንዲሁ ደስ የሚያሰኝ አማርኛ፣ አንዳንድ የአማርኛ ቃላቶች በጣም ደስ የሚሉኝ አንድ ንጹህ የሚል ሌላ አንዳንዱ ያስጠላኛል፣ ደስም አይልም።
አሜን።
አዎ፣ እንደው ዝም ብሎ ለነገር የሚጠቀሙበት ቃል አለ። ንጹህ ስትይ በቃ ደስ ይላል።
አሜን።
ይስቃሉ፣ ምክንያቱም የሚጠቀሙበት ናቸው።
Exactly.
አንቺንም ይነካካሻል መሰለኝ።
Absolutely. Why not?
እና ይሄ ነገር 5 5 ዶላር ናት።
ልክ ነው።
5 5 ዶላር። This is very very important really። እሷ ከመምጣቷ በፊት ይሄንን እህቶች ሰጥተው ሰማው። Very very important። መስማት አለባችሁ፣ መስማት አለባችሁ። ይሄ honest ለመሆን ለቀልድ አይደለም። This is something about your life, your family, your future.
ሃሌሉያ።
እግዚአብሔር ማስተዋልን ይስጠን።
አሜን።
ጌታ ኢየሱስ ይባርክሽ። ምንድን ነው እሱ? ሄደ ሰዓቱ? እሺ። Well, በቃ የምትይውን አንድ 3-5 ደቂቃ ወስደሽ።
እሺ፣ ይሄን ልያዝ፣ ይሄ ይሻለኛል።
እሺ።
ይሄ ሲዲ ብዙም አልያዝኩትም፣ ትንሽ ነው ይዤ የመጣሁት። በጣም ይቅርታ ጠይቃለሁ። እንደዚህ ብዙ እንደሆናችሁ አላወቅኩም ነበር። ስለዚህ ዛሬ ያለው 40 ብቻ ነው። ስለዚህ እንግዲህ የቀደመ ነው የሚያገኘው ማለት ነው። ግን I promise ብዙ ይዘን እንመጣለን። ያዘጋጀሁት ትምህርት የነበረው womanhood የሚል ነው። የሴትን ማንነቷን እንድታውቅ ማለት ነው። ለምን እንደመጣች፣ እግዚአብሔር ለምን እንዳዘጋጃት፣ ለምን እንደፈጠራት፣ ለምን ወደዚህ ዓለም እንደመጣች ስታውቅ፣ identity ዋን ስታውቅ፣ እዛ ውስጥ ልክ ስትገባ ፈውስ፣ legacy ይኖራታል። ትዳር ውስጥ መግባቷ መቆየቷ is a legacy ለሷ። ሴት ልጅ purpose ዋን ስታገኝ በክርስቶስ ለምን እንደመጣች አያችሁ። የእግዚአብሔር ቃል ሲናገር አዳምን ከፈጠረ በኋላ ሔዋንን አወጣት ይላል። ግን ዝም ብሎ በቃ ሔዋንን ላውጣት ብሎ ሳይሆን there was a problem that needs to be solved። ያንን problem ደግሞ አዳም ሳይሆን ያየው እራሱ እግዚአብሔር ነበር። ስለዚህ ያ problem ምንድን ነበረ? It is not good for a man to be alone አይደል? ለሰው ብቻውን ይሆን ዘንድ መልካም አይደለም የሚል problem ነበር። ስለዚህ ያንን problem እግዚአብሔር solve ያደርገው ዘንድ ያመጣት ናት። አሜን። የ problem መልስ ናት። እሷ መርጣ ሳይሆን እግዚአብሔር መርጦ መልስ ትሆን ዘንድ ያመጣት ናት። ስለዚህ እግዚአብሔር ቃል ሲናገር ተስማሚ ረዳትን እንፍጠርለት ይላል። አሜን። ተስማሚ ረዳት ትሆን ዘንድ ነው የመጣችው። ስለዚህ ለአንዳንድ ጊዜ በተለይ ፌሚኒስት አካባቢ የምሰማው ነገር በጣም ለክርስቲያኖችም ፌሚኒስት ሳይሆኑ born again ክርስቲያኖችም ሆነው offensive የሚሆነው የእግዚአብሔር ቃል የሚናገረው ነገር አለ። ሴት ልጅ ለወንድ ነው የመጣችው እንጂ ወንድ ለሴት ልጅ አልመጣችም የሚለው እውነተኛ አስደናቂ እኮ ታሪክ ነው። እውነተኛ አስደናቂ እውነት እኮ የእግዚአብሔር ቃል። ሴት ልጅ ስትመጣ ለወንድ ነው የመጣችው እንጂ ወንድ ለሴት አልተፈጠረም። ሴት ናት ለወንድ የተፈጠረችው። ግን የተፈጠረችበት አንደኛው mission ኑ እሱ ብቻውን ይሆን ዘንድ መልካም አይደለም። እንደገና ረዳት ስለሚያስፈልገው ነው የመጣችው። ረዳት ስለሚያስፈልገው እግዚአብሔር ረዳት እንዲያስፈልገው አድርጎ ነው ፋሽን ያደረገው። ትረዳው ዘንድ ምን ሊሆን እግዚአብሔር ላዘጋጀለት ሀሳብና ፈቃድ ይሆን ዘንድ። አሁን ግን ያለንበት society ምን እያለ ነው የሚናገረው? You don't need any man, just relax። እንዲያውም ልጆቻችሁን ጥላችሁ ወደ ስራ ግቡ የሚል ደግሞ መጥቷል አይደል? አሁን mothers going back to school፣ ልጆች daycare ተወርውረው ማለት ነው። የሴት ልጅ mission የመጣችበት ራሱ እግዚአብሔርም የሰራት ፋሽን የተደረገችበት very complicated ለዛ design suitable helper እንድትሆን ተደርጋ ታጭቃ ነው የመጣችው። ወንድ ልጅን እንድትረዳው እሱ ብቻ ሳይሆን በእሷ ስር ትውልድ እንዲቀመጥ እግዚአብሔር አለ ይላል። ከዛ በኋላ ኢየሱስ አለ ይላል። ከዛ ወንድ አለ ይላል። ከዛ ሴት አለ ይላል። ከዛ በኋላ ግን ምን አለ አይልም። ለምን? ከዛ በኋላ ያለው በሙሉ ትውልድ ነው። ስለዚህ ዓላማዋን አስተው ትምህርት ግቢ፣ በቃ ራስሽን አስተካክዪ፣ ሰውነትሽን አስተካክዪ። ሰውነት ማስተካከል ጥሩ አይደለም እያልኩ አይደለም። ግን ዓላማ ተስቶ suitable helper ዋ መሆኑ ቀርቶ እንደ እቃ እንድትሆን። ስንቶቻችሁ ታውቃላችሁ ትናንትና የወጣውን movie 50 Shades of Grey? እጃችሁን አውጡልኝ በትክክል እንደዚህ የምታውቁት ሰዎች። 50 Shades of Grey የሚባል movie ልጆቻችሁ 100% ሁሉም ያውቁታል። 50 Shades of Grey trilogy ነው። ሶስት መጽሐፎች ናቸው። They're novels, okay። በሴት የተጻፉ novel ኦች ናቸው። እነዚህ novel ኦች porn ናቸው። ለሴት ልጅ የተዘጋጀ porn ነው። አሁን ደግሞ ከመጽሐፍም አልፎ በ movie አውጥተውታል። ሴት ልጅን የሚበላ ነገር ነው። ስለዚህ ሴቶች ልጆች ያላችሁ፣ ከዛም ወንዶች ብዙ ጊዜ attracted አይደሉም ለዚህ ለ 50 Shades፣ ምንም ለየትኛውም ማንም ሰው attracted አልሆነም። ሴት ብቻ የተዘጋጀ። ለምን? ሴት ልጅ ዓላማዋን ስትስት፣ የመጣችበትን አጀንዳ ስትተው፣ ሰይጣን ሀሳቡን በአዳም ላይ መፈጸም የፈለገውን በሙሉ መፈጸም ይችላል። የወንድ ልጅ sexuality የቢዝነስ መሰረት ነው። የወንድ ልጅ sexuality ነው የሰይጣን ደንበኛ target ኡ መምታት የሚፈልገው። ወንድ ልጅን sexual addiction ውስጥ ከከተተ በኋላ ወንድ ይመላለስ እንደሆነ ነው እንጂ church ውስጥ አንዳች ነገር የእግዚአብሔር መንግስት ውስጥ ለውጥ አያመጣም። አንዳች ነገር ሰውን አሟሙቆ ሊሄድ ይችላል።
ሰውን ግን ካለበት ቦታ ፈቀቅ አድርጎ በእግዚአብሔር ሀሳብ ውስጥ መክተት አይችልም። ስለዚህ ሰይጣን ምንድነው ማድረግ ያለበት ወንድ ልጅን ለማግኘት? አዳም የመጣውን በእግዚአብሔር ሀሳብ በ mission የመጣውን፣ እግዚአብሔር ደግሞ አዳምን ሲፈጥር ዝም ብሎ አልፈጠረውም። አዳም ሊመጣ ያለውን የመጨረሻውን አዳም የሚያስመለክት አድርጎ ነው ያመጣው። ስለዚህ ሰይጣን አይወደውም። ወንዶች የሆናችሁ you are the target. That's my news today. You are the target. ወንድ ልጅ ከተመታ society ውስጥ ወንድ ልጅ፣ ምንድነው አማርኛው እንዲያውም maybe ጥሩ አይደለም ይሄ አማርኛ ልተወው። ወንድ ልጅ በዛ አቅሙ ከተሰበረ በኋላ ምንም ነገር መሆን አይችልም። ስለዚህ ሴት ልጅን ወንድ ልጅን ለማግኘት ሴት ልጅን በቃ በጥሩ መንገድ ይመጣሉ። You know ስራሽ ግቢ፣ ልጆችሽን ተይና እናት ሆነሽ ልትቀሪ ነው እንጂ ራስሽን አስተካክዪ ነው፣ ዘንጪ፣ ስራ ግቢ፣ full time ስሪ እየተባለ አላማዋን ያስታታል። ሴት ልጅ ግን አላማዋን ካገኘች በዛ ውስጥ society ይተርፋል። ወንድ ልጅ ግን መርዳት አለበት ሴት ልጅን። Single ሆኖ መኖር dangerous ነው። ምክንያቱም የእግዚአብሔር ቃል ሰው ብቻውን ይሆን ዘንድ መልካም አይደለም። አለቀ በቃ። የሚደንቅ እኮ ነው። መልካም አይደለም እግዚአብሔር ካለ በእኛ ህይወት ውስጥ መልካም ሊሆን አይችልም። ትምህርቴን ጨርሼ ነው፣ ይሄን አድርጌ ነው፣ ይሄን አድርጌ ነው። እንደሱ ከሆነ ብዙ ጊዜ የምጠይቀው ጥያቄ፣ ስለዚህ sexual desire ህን ምን እያረከው ነው? Do you have any outlet? እግዚአብሔር sexual being አድርጎ ነው የፈጠረን። ስለዚህ outlet ካለን በዛ locked ያደርገናል በ single ነት። ካለዛ ደግሞ ከ single ውስጥ ወጥተን ትዳር ውስጥ እንገባለን፣ ልጆች እንወልዳለን፣ ከዛ መዘዙን እናበዛዋለን። Single ነት ጥሩ አይደለም። እግዚአብሔር ካልሰጠን፣ celibate ሁኑ፣ ድንግላውያን ሁኑ ካላለን ጥሩ አይደለም። የሚገርማችሁ ነገር የሳይንስ በቀን ትናንት ነው ከትናንት ወዲያ ተናግሬያለሁ። አንዳንድ researcher ኦች ላይ ሳነብ ወንድ ልጅ single ሆኖ በቆየ ቁጥር የህይወት ዘመኑ እያጠረ ነው የሚሄደው። ሴት ልጅስ ህይወት ዘመኗ የሚያጥር ይመስላችኋል? አያጥርም። ባታገባ የህይወት ዘመኗ አያጥርም። ምክንያቱም የመጣችበት ዓላማ ለረዳት ነው። ወንድ ልጅ አልረዳም ካለ ህይወቷ ይቀጥላል። አልረዳም ያለው ግን ይጎዳል። ግን አንድ ደግሞ ይሄን research ደግሞ ያየሁት፣ አንድ ያነበብኩት በጣም የደነቀኝ ነገር የህይወት መኖሯ affect ባይደረግም የህይወት quality ዋ ግን low ነው። ምክንያቱም የመጣችበትን አጀንዳ ውስጥ ስላልሆነች፣ የመጣችበት purpose ውስጥ ስላልሆነች። ስለዚህ ወገኖች የመጽሐፍ ቅዱስ it makes sense። መጽሐፍ ቅዱስ እውነት ነው። ይኸውላችሁ ስለ መጽሐፍ ቅዱስ መስማት ያለበት ክርስቲያን ነው እንጂ ዓለማዊ አይደለም። ስለ ኃጢአት መስማት ያለበት አማኝ ነው እንጂ ዓለማዊ አይደለም። ምክንያቱም የእግዚአብሔር ቃል ሲናገር የዚህ ዓለም መንፈስ፣ የዚህ ዓለም ሰይጣን መንፈስ አሳውሯቸዋል ይላል። ስለዚህ ለታወረ ሰው፣ አይን ለሌለው ሰው መንገድ ላይ እንዲህ ሲሄድ እንዳትወድቅ እዛ ጋር ገደል አለው ትሉታላችሁ እንዴ? በምን አይቶት ነው የማይወድቅበት ምክንያት? መውደቁ አይቀርም። አይን ላለው ሰው ግን አትገስጹትም እንዴ? ምን ሆነሃል እንዴ? አታይም እንዴ? ልክ እንደዛ ነው። ስለዚህ ኃጢአት ለዓለማውያን አይሰበክም፣ አይነገርም። ለምን? ምን ምርጫ አላቸው ኃጢአት ከማድረግ ሌላ? እኛ እኮ ዛሬ ከኃጢአት እምቢ ብለን የቀረነው እኮ ችለነው አይደለም፣ will power ስላለን አይደለም፣ እግዚአብሔር ረድቶን ነው እንጂ፣ የእግዚአብሔር ጸጋ የተቀበልነው መንፈስ አግዞን ነው እንጂ ስለወደድነው ነው። አያችሁ፣ በኃጢአት ውስጥ ተያይዘን እንዲህ ስንጨመላለቅ ሁል ጊዜ ማሰብ ያለብን፣ እኔ ብዙ ጊዜ በአገልግሎቴ target አላረግም ኃጢአቱ ላይ። ብዙ ጊዜ target የማደርገው ክርስቶስን ምን ያህል ወደነዋል ነው። በወደድነው ቁጥር፣ በቀረብነው ቁጥር፣ በወደድነው ቁጥር፣ ቃሉን meditate ባረግን ቁጥር፣ በገባን ቁጥር፣ በተገለጠልን ቁጥር ኃጢአትን እየጠላን እንሄዳለን። ለምን? ይሄ አዲስ ኪዳን ህይወት ነው፣ የብሉይ ኪዳን አይደለም። ህግ ጽፈን 5፣ 6፣ 7 ይሄን ማድረግ አልችልም፣ ጠዋት ተነስቼ masturbate አላረግም፣ porn አላይም የምንለው ህይወት አይደለም። የምንተወው ህይወት ነው በፍቅር። Okay። ስለዚህ ዓለማውያን መስማት ያለበት ክርስቶስ አድኖሃል፣ ክርስቶስ ላንተ ሞቶልሃል፣ አለቀ። ለክርስቲያን ለእኔና ለእናንተ ግን አይናችን ለበራው የእግዚአብሔር ቃል እንደሚለው መነገር አለበት ኃጢአት ምን እንደሆነ፣ consequence ኡ ምን እንደሆነ። ብዙ ጊዜ ሰዎች፣ በተለይ young ሰው ምንድን ነው እግዚአብሔር ምሮኛል፣ young ብቻም አይደለም። አንዳንድ ሰው ኃጢአትን በማድረግና በመናዘዝ እንኖራለን። አንዳንድ ጊዜ እንመርጠዋለን። በቃ መናዘዝ፣ ዝም ብሎ መናዘዝ። መናዘዝ ንስሐ አይደለም። ፓስተርም ቅድም ብሎታል። Okay፣ ሰው በዚህ መንገድ የሚሄድ ከሆነ ንስሐ ማለት ቀጥታውን እንዲሄድ የነበረው ከዛ ተመልሶ በዚህ፣ ስለዚህ በሂሳቡ 180 ዲግሪ መመለስ ማለት ነው።
ስለዚህ born again ክርስቲያን እየተናዘዘ ሳይሆን እየተወው፣ እየታጠፈ፣ እየተወ፣ እየተወ፣ እየታጠፈ እንዲሄድ ፍቅራችንን ከክርስቶስ ጋር ያለንን fellowship ሁል ጊዜ cultivate ማድረግ አለብን። Sexual addiction ከተለማመድነው የትም አይሄድም። Sexual purity ደግሞ pursue የምናደርገው life ነው። ላያችን ላይ የሚወድቅ ሳይሆን pursue። ስለዚህ ማነኝ እኔ? Genesis 1 ምንድን ነው የሚለው? ዘፍጥረት 1 ምንድን ነው የሚለው? እግዚአብሔር ሰውን ፈጠረ። ምን ማለት ነው? ሰውን ፈጠረ የዘላለሙን አዳም ሊያሳይ ነው። እኔና እናንተ ምልክቶች ነን። የአዳምና የሔዋን መጨረሻ ሊመጣ ያለውን የክርስቶስንና የቤተ ክርስቲያንን አንድነት reflect የሚያደርግ ነው ትዳር። Sexual intimacy በፊልም ላይ የምናየው አይነት ነገር አይደለም። ከዛ ከፍ ያለ የከበረ ልዩ ነገር ያለበት ነገር ነው። ለእናንተ ታዲያ የምተውላችሁ sexual purity ለእኛ important ነው። Sexually pure ያልሆነ ክርስቲያን ሁሉ ነገሩ shake ያደረገበት ክርስቲያን ነው። ግን እንደዚህ ልበል፣ sexually pure ሆኖ ለመኖር ሁል ጊዜ የምንታገለው ህይወት ነው። እኔ በጣም ደስ ይለኛል mentor የማደርጋቸው young men, young men, specifically young men fight የሚያደርጉ፣ I love it። የሚያስጨንቀኝ fight ማድረግ ያቆመ ሰው ነው። እግዚአብሔር ስሙም የሰራዊት ጌታ። እኛ ሰራዊቶች ነን እኮ ማለት ነው። ተዋጊ ሰራዊት ነን ማለት ነው። ስለዚህ በዚህ ውስጥ ያላችሁ ትግል ያለባችሁ አሜን፣ እንኳን ትግል ኖረባችሁ። እኔ ምንም ትግል የለብኝም እኮ ማለት ከጌታ ጋር አይደለሁም ማለት ነው። ትግል መሆኑ መለየታችን ለእግዚአብሔር መሆናችን ምልክት ነው። Sexual addiction ጋር መታገል አለብን ሁል ጊዜ። አልቀበልህም አንተን ህይወት አልቀበልህም። ሁል ጊዜ ትግል። የማይጾም የማይጸልይ ሰው አይቼ አላቅም። ከ addiction ውስጥ ለመውጣት አላውቅም። ያልጾመ፣ ጾምን ያልሞከረ፣ ጸሎትን ያልሞከረ ሰው አይቼ አላውቅም። ሁል ጊዜ ግን ሰዎች approach ሲያደርጉ የምጠይቃቸው ታዲያ ሰራልህ? ለምንድን ነው ታዲያ አሁንም የምትጾመው የምትጸልየው? ካልሰራ እግዚአብሔር አይሰማም አይደለም። ቅድም እንደተናገርኩ sexual addiction ከታመመ ነፍስ ጋር የተያያዘ ነው። የታመመ ነፍስ ደግሞ ሁል ጊዜ መፈወሻዋ relationship ውስጥ ነው። አሜን። ብዙ ነገሮች እንደምጠቅስ አስባለሁ። I'm all over the map። እግዚአብሔር ፈቃዱ ሆኖ እንደገና ሲያገናኘን በሌላ ነገር እንገናኝ። ጌታ ኢየሱስ ይባርካችሁ።
ጌታ ይባርክሽ። Well፣ እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ሁላችንን የፈጠረው ለበረከት ነው። በረከት ሲባል ገንዘብ ማግኘት አይደለም። ገንዘብ ማግኘትን አልቃወምም። ሀብታም መሆን አይደለም፣ ድሃ መሆንን አልወድም። ነገር ግን እግዚአብሔር እኔንና እናንተን በሙላት በነፍስ፣ በመንፈስ፣ በስጋ በሁሉ ሊባርከን ይፈልጋል። ስለዚህ እግዚአብሔር ለአብርሃም ምን አለው? ለመጀመሪያ ጊዜ ስለ በረከት በዘፍጥረት ላይ አዳምንና ሔዋንን ባረከ። እነሱ ከወደቁ በኋላ አሁን ወደ አብርሃም መጣና ውጣ አለው። እባርካለሁ ከወጣ አለው። ካለህበት ውጣ። ለምንድን ነው እግዚአብሔር እንደዚህ ያለው? እግዚአብሔር የማይናገርበት ህይወት አለ ወገኖች። እግዚአብሔርን ድምፅ የማይሰማ ህይወት አለ። እግዚአብሔር የማይገባበት ቤት አለ። ስለዚህ ከዚህ ውጣና አንተ ስትወጣ እባርክሃለሁ፣ እጠብቅሃለሁ፣ ዘር እሰጥሃለሁ፣ ዘርህን አበዛለሁ፣ ለዓለም በረከት አደርግሃለሁ አለ። ዛሬ technologically በጣም advanced society ውስጥ ነው ያለነው። በጣም የሚያስደንቅ ቴክኖሎጂ፣ በጣም ብዙ እየሆነ ያለው በጣም የሚያስደንቅ ነው። ከዚህ በፊት የተማርነው ልክ እንዳልተማረ ሰዎች ልንሆን ነው ካልተከታተልን በስተቀር። እና ስለዚህ ይሄ ቴክኖሎጂ መልካም ሆኖ እያለ በጣም ደስ የሚያሰኝ ዓለምን በወንጌል እንድንደርስ የሚያስችል ሆኖ እያለ ከዛ ጋር ደግሞ ሰይጣን እጁን ከቷል። ቆሻሻ እጁን።
የሰይጣን ቆሻሻ ፊት ይታያል እዛ ላይ። በቃ ትውልድን የሚያወናብድ፣ የሚያቆሽሽ፣ ጎበዛዝቱም ራእይ ያያሉ ይላል በኢዩኤል ላይ። ዛሬ ስንት ጎበዛዝት ራእይ እንደሚያይ አላውቅም። ምክንያቱም ፖርኖግራፊ አእምሮን አበላሽቶበታል። ፖርኔ ማለት በግሪክ ቋንቋ ጋለሞታ ማለት ነው። ፖርኖግራፊ ማለት የጋለሞታ ታሪክ፣ የተጻፈ ታሪክ ማለት ነው። ስለዚህ ያን በሚያይበት ጊዜ ሰው ምን ያደርጋል? ከዛ ከጋለሞታ ጋር አንድ ይሆናል። ከእሷ ጋር ይሄዳል። ከእሷ ጋር በቃ ይወጣል ይገባል ማለት ነው። እና ስለዚህ በሰው emotion ላይ ስለሚጫወት ባንዴ እስከዛ መልቀቅ እንዴት አስቸጋሪ እንደሆነባቸው ብዙ የተጻፉ research ኦች አሉ። እግዚአብሔር እኔንና እናንተን ሊባርከን ይፈልጋል። ለምን የተባረከ ትዳር አይኖረንም? ለምን በአንድ ሴት አንረካም? ሶስት፣ አራት፣ አምስት እንዲኖሩን ያስፈልገናል እንዴ? ምን ያደርጋል? ይህ እኮ ሞት ነው። እግዚአብሔር ወዳለን ሕይወት እንዳንገባ ነው። ስለዚህ እግዚአብሔር ግቡ ወዳለው በረከት እንድንገባ በአእምሮ፣ በራእይ፣ በመንፈስ፣ በስጋ፣ በሁለመናችን እንድንገባ በክርስቶስ ኢየሱስ መንፈስና ስጋ መቀደስ አለብን። መቀደስ አለብን ወገኖች፣ መቀደስ አለብን። የድሮቹ ሰዎች ስላልቻሉ፣ እነ አብርሃም፣ እነ ዳዊት ምናምኖቹ ብዙዎቹ ስላልቻሉ አምስት፣ ስምንት፣ 10 ሚስቶች ነበሯቸው። እኔና እናንተ ግን የሚያስችል ጸጋ ተሰጠን። ስለዚህ ማንም ክርስቲያን ዛሬ ኃጢአትን አልቻልኩም የሚል ውሸተኛ ነው። ምክንያቱም እግዚአብሔር የሚያስችል ጸጋ ሰጥቶናል። ከማትችሉት በላይ ምን አትሆኑም ይላል እግዚአብሔር ቃል፣ አትፈተኑም ይላል። ፈተናዬ ከሌሎች ለየት ያለ ነው፣ ከእንደዚህ ለየት ያለ ነው፣ እንደዚህ ነው ብሎ ሰዎች ይላሉ። Never። እንደሱ የሰይጣን ውሸት ነው። የእግዚአብሔር ጸጋ የማያስችለን ፈተና የለም። እግዚአብሔር ያስችለናል። እግዚአብሔር ያስችለናል በሉ እስኪ። እግዚአብሔር አስችሎናል በሉ። እግዚአብሔር አስችሎናል። አዎ፣ ጸጋው ያስችለናል። ዓለማዊነትን እንድንክድ፣ ለእግዚአብሔር ክብር እንድንኖር ጸጋው አስችሎናል። እና ስለዚህ እየተጨማለቅን አንኖርም። ኢየሱስ ክርስቶስ ለዘላለም ዘላለም ጌታ ነው። ሃሌሉያ። ስለዚህ ወገኔ፣ እግዚአብሔር ያዘጋጀልህ በረከት፣ የአእምሮ በረከት፣ የህይወት በረከት፣ የኑሮ በረከት፣ በዛ ውስጥ እንድንገባ እግዚአብሔር ምን አለ? ውጣ አለ ለአብርሃም። ውጣ፣ እንውጣ። በምድራችን ስላልተጻፈ የለም ማለት አይደለም። ችግር አልነበረም፣ sexuality ችግር አልነበረም ማለት አይደለም። አንዳንዶቹ ደውለው በልጅነቴ እንደዚህ አረጉኝ፣ እንደዚህ ሆኜ ከዛ መውጣት አቃተኝ እያሉ፣ እኔ ገና ከመወለዴ በፊት፣ እኔ ያለፈው century አይደለ የተወለድኩት፣ አሁን በቅርብ ጊዜ ነው የተወለድኩት። እድሜን ለማወቅ ከፈለጋችሁ በኋላ ጠይቁኝና አስከፍዬ እነግራችኋለሁ። እና አለ፣ ይሄ ከሰው ታሪክ ጋር የተያያዘ ነው። This is not unusual። ስለዚህ እግዚአብሔር ምን አለ? ውጡና እባርካችኋለሁ አለ። ውጡ በሉ እስኪ፣ እንውጣ በሉ እስኪ፣ ቁሙ፣ እንቁም፣ እንያያዝ፣ እንያያዝ።
ፈቃዳችሁ ከሆነ እኔ የምለውን ድምፃችሁን ከፍ አድርጋችሁ እንደተያያዝን እናገራለን። እንደ እግዚአብሔር ሕዝብ ተያይዘን እንወጣለን። ከርኩሰት እንወጣለን። ከፈተና እንወጣለን። በድል እንሄዳለን። የእግዚአብሔርን በረከት እንወርሳለን። የእግዚአብሔርን ዘመን እንወርሳለን። በቀላሉ በመንገድ ሰጥመን አንቀርም። እግዚአብሔር ኃያል ነው። የተሰጠን ጸጋ ክቡር ነው። የተሰጠን ስጋ ክቡር ነው። የተሰጠን ሕይወት ክቡር ነው። እግዚአብሔር የሚከበርበት ሕይወት ነው። ስለዚህ በሕይወታችን እንደ እግዚአብሔር ሕዝብ እግዚአብሔርን እናከብራለን። እግዚአብሔር በእኛ ይከበራል። በእኛ ይገለጣል። የእግዚአብሔር ቅድስና በእኛ ይገለጣል። ዓለምን በቅድስናችን እናጋልጣታለን። ኢየሱስ ክርስቶስ ጌታ ነው። እስኪ በእልልታና በጭብጨባ። ጌታ ሆይ፣ የምታስችል አንተ ነህ። ጸጋ የሚያስደንቅ ነው። የሚያስደንቅ ጸጋ፣ የሚያስችል ጸጋ፣ የሚያሻግር ጸጋ፣ የሚያራምድ ጸጋ። ክብር አሁንም እስከ ዘላለምም ላንተ ይሁን። ስለነበረን ጊዜ ተመስገን። በእህታችን ውስጥ ስለተቀመጠው ጸጋ ተመስገን። እግዚአብሔር ሆይ፣ አሁንም ሕይወቷን፣ ዘመኗን፣ ቤተሰቧን ሁሉ ባርክ። የቀረው ዘመኗ የተባረከ ዘመን ይሁን። ለብዙዎች መድኃኒት ትሁን። እግዚአብሔር ሆይ፣ ስላደረግከው ሁሉ እናከብርሃለን። በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። እግዚአብሔር ባርካችሁ። እስኪ ትንሽ ቁጭ በሉ፣ ቁጭ በሉ። እግዚአብሔርን እጅግ እናመሰግናለን። ዛሬ ማታ በ interview ውስጥ አልገባም እና በልቧ ላይ ያለው መልእክት ነው የምታፈሰው። ሁላችሁ እንድትመጡ። ይሄ በጣም በጣም important ነው ወገኖቼ። እኔ በምን ቋንቋ እንደምነግራችሁ አላውቅም። በጣም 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 አስፈላጊ ነገር ነው እና ኑና ስሙ። እግዚአብሔር እንደዚህ አይነቱን ሰዎች በእንደዚህ አይነት ሁኔታ ሲያስነሳ መስማት፣ እኛ መቀበል፣ መማር አለብን። እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ግን ትንሽ እግዚአብሔርን ሰዎች መባረክ የዚች ቤተ ክርስቲያን ልምድ ነው አይደለም? ነው አይደለም? እግዚአብሔርንም እናመሰግናለን። ለእህታችን አገልግሎት የሚሆን የፍቅር ስጦታ እንሰበስባለን እና ምክንያቱም ሌላ ስራ፣ ሌላ ድርጅት፣ ሌላ ምናምን የላትም። ስለዚህ እኔና እናንተ እግዚአብሔር ሕይወትሽን ይባርከው፣ ለሌሎችም ለሚመጣም ትውልድ ለበረከት ያርግሽ የምትሉትን በስራ፣ in action, love in action፣ እና በዛ እንባርካታለን። አሜን ትላላችሁ? የእስራኤል ቅዱስ እግዚአብሔር ይባርካችሁ። አሜን በሉ፣ አሜን በሉ። እግዚአብሔር ይባርካችሁ። እግዚአብሔር ሆይ፣ አንተ ለዘላለም ዘላለም እግዚአብሔር ነህ። ድንቅ ነህ አንተ። እንደ አንተ ያለ አባት የለም። የምትራራ አምላክ ነህ። የምትጠብቅ የምትጠነቀቅ አምላክ ነህ። የምታስመልጥ አምላክ ነህ። የምትፈውስ የምትጠግን አምላክ ነህ። የተበላሸውን ሕይወት እንደገና restore የምታደርግ አምላክ ነህ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም በዘመናችን እየፈሰሰ ስላለው ቃል እናመሰግናለን። ጌታ ሆይ፣ ክብር ለዘላለም እስከ ዘላለም ላንተ ይሁን። አሁን ደግሞ ለእህታችን የፍቅር ስጦታ በምንሰጥበት ጊዜ እግዚአብሔር ሆይ ከፍቅር፣ እግዚአብሔር ሆይ በሌላ ትውልድ ላይ እንደሚዘራ፣ በተተኪ ትውልድ ላይ እንደሚዘራ አድርገን እንድንሰጥ እርዳን። በጌታ በኢየሱስ ክርስቶስ ስም አሜን።
ጠላቶቼን ሁሉ የእግሬ መረገጫ አደረገ ጌታ የነፍሴ አለኝታ። ስለዚህ አልፈራም ጌታን ተማምኜ፣ አፍሬ አላውቅም እርሱን ተማጽኜ። የዘላለም ክንዶች ከበታቼ ናቸው፣ ምንም አልሰጋም፣ መኖሪያዬ እርሱ ነው፣ ኢየሱስ ዓለቴ ነው። የዘላለም ክንዶች ከበታቼ ናቸው፣ በምንም አልሰጋም፣ መኖሪያዬ እርሱ ነው፣ ኢየሱስ ዓለቴ ነው። መከራዬን ሁሉ እንዳለፈ ውሃ አስረሳኝ ጌታዬ የነፍሴ ፍስሃ። በቅዱሱ ስሙ።
ይህንን እንዳትረሱ፣ ይህንን መግዛት እንዳትረሱ። This is very important። ባለፈው ሳምንት የእህታችን የሊሻን አበጋዝን መጽሐፍ እንትን ያላችሁ ከውጭ ልታገኙ ትችላላችሁ። የእስራኤል አምላክ እግዚአብሔር ይባርካችሁ። See you at 7 o'clock tonight። እንዳትረሱ።
ቢደላኝ ባይደላኝ፣ ብደሰት ቢከፋኝ፣ ካንተ ውጪ ኑሮ በፍጹም ላልመኝ ወስኛለሁ ጌታ በእቅፍህ